እንኳን በደህና መጣችሁ። ዮሐንስ የዝና ሲሳይ ነኝ። ቀደም ሲል በአፍሮጋዳ፣ መሬት አየር ሰማይ፣ የሰከረ እውነታ፣ እስቲ ሙዚቃ፣ ነጸብራቅ፣ ይመስላል ዘላለምና ሌሎችም በግልና ከሌሎች ደራሲዎች ጋር በህብረት ለህዝብ ባደረሳቸው ስራዎቹ ይታወቃል። ተወዳጅ ነው። ቀለል ባሉ ቋንቋዎች ውብ ታሪኮችን የሚናገር፣ ስራዎቻቸው በጉጉት ከሚጠበቁላቸው፣ እንኳን አነበብኩት የሚያሰኙ ታሪኮቹን ከሚጽፉ ደራሲዎች መሃል አንዱ ነው። ሌሊሳ ግርማ። ይመስላል ዘላለም ከሚለው የአጫጭር ታሪኮች ስብስብ መጽሐፍ ውስጥ ከወደድኳቸው ታሪኮች የተወሰኑትን በትረካ አስነብባችኋለሁ። የመጽሐፉ የህትመት ዘመን 2014 ዓመተ ምህረት። ለቻናሉ አዲስ የሆናችሁ ወይም subscribe ሳታደርጉ ዝም ብላችሁ የምትሰሙ ካላችሁ እስኪ ለለውጥ ያህል subscribe በማድረግ በትረካ ማንበባችሁን ጀምሩ። Comment ሰጥታችሁ የማታውቁም ለለውጥ ያህል comment መስጠት ጀምሩ። ሁለተኛ ቻናል ከፍቻለሁ። ዮሐንስ Audio Book የቻናሉ ስም ነው። የተለያዩ ነገሮች ይቀርቡበታል። Description box ላይ እና comment መስጫው ላይ አስቀምጥላችኋለሁ። እየገባችሁ subscribe አድርጉ። ትረካዎችን የምትሰሙ በሙሉ በቁጥር በዛ ያሉ ቤተሰቦች እንዲኖሩን የምትፈልጉ ይመስለኛል። ለእኔ በማሰብ አንድ ቤት ስራ ልስጣችሁ፣ ታደርጉታላችሁ ብዬ አስባለሁ። አንድ ሰው ለ10 ወዳጆቹ ይህንን ቻናል ቢያስተዋውቅ፣ 10 subscribe ያደረጉ አዲስ ቤተሰቦችን ወደኛ ቢያመጣ በቀላሉ ቁጥራችንን ከፍ እያደረግን፣ ቤተሰቦቻችንን እያበዛን፣ ስራዎቻችንንም ከፍ እያደረግን መሄድ እንችላለን። ከ10 ሰው በላይ ማድረግ ይቻላል። አመሰግናለሁ። መልካም ቆይታ። ቨርቲጎ። ምድርን ከሰዎች ጋር እጋራለሁ፣ ግን አስታዋሽ ካልመጣብኝ መርሳት የምፈልገው ሀቅ ነው። ልክ እንደዚህ እስክርቢቶ፣ አዲስ ከፋብሪካ የመጣ ያልተነካካ ነገር ብገለገል እመርጣለሁ። ምርጫዬ ግን አንዳንድ ነገር ላይ አይሟላም። ባለፈው ማየት ከማልፈልገው ሰው ጋር መንገድ ላይ ተገጣጠምኩ። የትራፊክ መብራት ሲሻገር ደግነቱ በመኪና ውስጥ ነበርኩ። በፍጥነት ባላየ ለማለፍ ተመቸኝ። የትራፊክ መብራቱ እግረኛን ነው የያዘው እንጂ አሽከርካሪውን ለቋል። አረንጓዴ በርቷል። አረንጓዴ መብራትን እንደዚህ ወድጄው አላውቅም። ለሰላምታ እጁን ሳያውለበልብልኝ አልቀረም። ባላየ ስለሆነ ማለፍ የፈለግኩት አጸፌታ አልሰጠሁትም። ስም ያለው ጥሩ ቡና የሚሸጥበት ቤት አለ። ወደዚያ ነው ያመራሁት። እየሄድኩ የነበረው ወደ ሌላ ቦታ ቢሆንም ሰውየውን ትራፊክ መብራት ላይ ካየሁት በኋላ ጠንካራ ቡና ያስፈለገኝ። መኪና ስላለኝ ከአንድ ቦታ በቅጽበት ጠፍቼ ሌላ ቦታ መገኘት እችላለሁ። እሱ እግረኛ ስለሆነ እዚያው በጎዳናው ጥግ ጥግ ይኳትን። ማየት የማልፈልገው ሰው ነው። የሞተ የመሰለኝ ሰው። አለመሞቱ አስደንግጦኛል። የቡና ሱስ ብቻ ነው ያለብኝ። እሱንም ትቼው ነበር፣ ድንገት አስፈለገኝ። ቡናውን አይኔን ጨፍኜ ነው ማጣጣም የፈለግኩት። ከቡና በስተቀር ምንም ሱስ የለብኝም። ቡና በቀን አንዴ አልፎ አልፎ በፍጥነት የሚከናወን ከሆነ መጥፎ ልምድ ሊባል አይችልም አይደል? እያደረግኩ ብርጭቆውን በከንፈሬ መጠዋለሁ። አንዳንድ ሰው አይሞትም ማለት ነው ብዬ አስባለሁ። ባላየው ኖሮ በሕይወት እንዳለ አላውቅም ነበር። ካየሁት ጀምሮ የሆንኩት ነገር አለ። ከመልኩ አስቀድሞ እንዴት ጠረኑ ትዝ አለኝ። ቢታጠብም ባይታጠብም አንዳንድ ሰው ሁሌ ጠረን አለው። አይኔን ስገልጥ የሆነ አዲስ ሪቦ ፒካፕ መኪና ቡና ቤቱ ፊት ለፊት እየቆመ ነው። ከመኪናዬ አጠገብ ሲቆም ከዕድሜዋ በላይ አስረጃት። የመኪና ዕድሜ የራሴን አስታወሰኝ። ማርጀትም አለማርጀትም በአንድ ላይ እፈልጋለሁ። ማርጀት ይዞ የሚመጣቸው ጸጋዎች አሉት። መረጋጋት አንዱ ነው። የጉርምስና ደግሞ መጥፎ ነው። ሙሉ ማርጀትም አልፈልግም። በተለይ ገላዬ ሳይረግፍ ነው መረጋጋት የምፈልገው። ረጋ ብዬ እያስተዋልኩ ግን ደግሞ ቀልጠፍ ማለት። ተመልሶ እንዲመጣ የማልፈልገው ጊዜ አለ። በተለይ ግን ተመልሶ እንዲመጣ የማልፈልገው ጊዜውን ሳይሆን ከጊዜው ጋር አብሮ የሚመጡትን አንዳንድ ሰዎች ነው። መብራት ላይ ያየሁት የዚህ አይነቱን ሰው ነው። ግራ ገባኝ፣ ደነገጥኩ፣ ግር አለኝ። ቅድም ትራፊክ መብራቱ ጋር የተውኩት ሰውዬ ነው መኪናውን አቁሞ እየወረደ ያለው። ቶሎ ፉት ማለት የጀመርኩትን ጨልጬ መሮጥ ፈልጌያለሁ። ግን ደግሞ ለምን አልኩኝ። የሚያስጠላኝ ሰው መጣብኝ እንጂ በዕዳ የሚፈልገኝ አበዳሪ አይደለም። ቀስ በይ አለኝ ኩራቴ ከሆነ ጎኔ ብቅ ብሎ። ኩራቴ ከኔ ዘወትር የማይለየኝ ውጋቴ ነው። እንደ ፈራሁት እየተጣደፈ መጥቶ ጨበጠኝ። ይሄ ሰውዬ በማይመላለስበት የምድር አካል ላይ ለመኖር እችላለሁ። እጓጓለሁ።
እንደ ማንኛውም ሴት ትዳር አለኝ። ደግሞ ባለቤቴ እንዴት ያለ ደግ ሰው ነው። ልጄንና እኔን ወረት በሌለው ፍቅር የሚወድ ባል፣ የበሰለ ትምህርት ያለው ባል፣ ተምሮ የጨረሰ፣ አዳዲስ ነገር ይዞብኝ እየመጣ የማያስደነግጠኝ፣ ትዕግስትና ትምህርት ያለው፣ ትምህርቱን ላቡን አንጠፍጥፎ ያገኘ፣ ትዕግስቱን በተፈጥሮ ትምህርቱን ለፍቶ ማስተዋል የሚችል፣ አይዞሽ የሚለኝ ሲለኝ ደግሞ የእውነቱን ከጎኔ የማይጠፋ፣ ሮብና አርብ ሳይሳሳት የሚጾም፣ ሃይማኖት ያለው ሃይማኖተኛ፣ በቤተ ክርስቲያን ደጃፍ በእግሩ ሲያልፍ አጥሩን ሳይስም የማይቀጥል፣ መኪና ከያዘ ደግሞ በአንድ እጁ መሪ ሳይለቅ ጎንበስ ብሎ የሚሳለም፣ ከኔ የወለደውን ብቸኛ ወንድ ልጁንና እኔን በብዙ የቁልምጫ ስም የሚጠራ፣ የማይቆጣ፣ ምራቁን ዋጥ ያደረገ፣ መጥፎ ቃላት የማይተፋ፣ የማያቀረሽ፣ እጄ ላይ ሶስተኛው ጣቴ ላይ በግራ በኩል ያጠለቅሁትን 5 ግራም ወርቅ እንዲታይ አድርጌ ጠረጴዛው ላይ የክርኔን ሹል አሳረፍኩት። የፊቴን ገጽታ በግዴለሽ ፈገግታ ያስዋብኩት። እንደ ድሮ አይደለሁም። እንደሚፈራኝ እርግጠኛ ነኝ። ፊቴን አውቀዋለሁ። የማላብሰውን መልክ ይላበሳል። በዚያ ቅጽበት አታውቀኝ አላውቅህም እንዲልልኝ ነው የፈለግኩት። ፊቴ በፊት ለፊት በኩል በሚታየው በኩል፣ ሆዴ ውስጥ ልቤ ውስጥ ግን ያለው ሌላ ነገር ነው። ውስጤ በኃይል ተረብሾብኛል። አሁን አንተ በአርአያ ሥላሴ የተቀረጽክ ሰው ነህ የሚል ተግሳጽ ነው ከአንደበቴ የመጣው። ግን ከእኔም ሆነ ከእሱ ጆሮ የደረሰ ድምፅ አልነበረም። ሃይሚዬ መብራት ላይ እኮ ሰላም ስልሽ አላየሽኝም ብሎ ተጠመጠመብኝ። ብገፈትረውም አልላቀቅ አለ። የስጋ ግንብ ነገር ነው ሰውነቱ። አልጮህ ነገር ማፈር ፈጽሞ ያልፈጠረበትን ሰው መሸሽ ብቻ ነው የሚያዋጣው። ገና ሲገባ መሮጥ፣ እግሬ አውጭኝ ማለት ነበረብኝ ማለት ነው። በጣም ረዥም ደቂቃ አቅፎኝ ቆየ። አቅፎኝ በብብቱ ስር ብቅ ያለውን ፊቴን በእጁ ያሻሸዋል። ጠረኑ ያው ነው። ለነገሩ ምን የተቀየረ ነገር አለው? ዘመን እሱን ብቻ ሳያየው አልፎታል። ቢያየውም አይለውጠው ነበር። ያዳክመው ነበር። ይሰባብርልኝ ነበር። ለኖርኩት ለዕድሜ እንደሚገባው ከማንም ሊበረከትልኝ የተገባውን አክብሮት ከዚህ ዲያብሎስ ለእኔ ይበረከትልኛል ብሎ መጠበቅ ከንቱ ሞኝነት ነው። አይሰማም፣ ይሄ ሰው አይሰማውም። በዚያች ቅጽበት ስልክ የሚደውልልኝን የሆነ ሰው አምላክ ቢልክልኝ መንግሥተ ሰማይ ከመግባት በላይ አድርጌ ውለታውን እቆጥረው ነበር። አንዴ ከገጠመኝ በቀላሉ እንደማይለቀኝ አውቄያለሁ። ልቀቀኝ ብዬ መጮህ ፈልጌያለሁ። የሚጮህበት ሰዓት አይደለም። ቡና ቤት ውስጥ በአንድ ጓደኛዬ ሰላምታ እየተለገሰኝ ስለመሆኑ ነው ታዛቢ የሚያየው። ተመልካች የሚመለከተው መቼ ገብቶት ያውቃል? ይሄ ክፉ ግን ሁሉም ይገባዋል። እንደምጠላውም ጠንቅቆ ያውቃል። እሱ ቢሞት ዓለም የተሻለች ትሆናለች ብዬ እንደማመን እምነቴም እንዲፈጸም ስጸልይ እንደቆየሁ ያውቃል። ዲያብሎስ ነው። የሰውን መብትና ፍላጎት አያከብርም። ሰውን አበላሽቶ መስዋዕትነት አስከፍሎ ይሰወራል። እሱ ግን ስለምንም ነገር ስሜት አይሰጠውም። ያኔም መጥቶ ተጫውቶብኝ ሲሄድ ፈቃዴን ጠይቆ አልነበረም። ባህሪው እንደዛ ነው። የሰውን ስምምነት አይጠይቅም። ያኔም ድሮ ያስገድደኝ ነበር። አሁንም ያው ነው። ጨምቆ አቅፎኝ እንደ ታረደ ዶሮ ተፍጨርጭሬ እስክጨርስ ጠበቀኝ። ዛሬማ ምሳ ሳንበላ አንላቀቅም። በአንድ እጁ ጥርቅም አድርጎ እንደያዘኝ የራሱን ጥቁር ማኪያቶ አዞ ጠጥቶ ጨረሰ። ጉልበቱ ይገርመኛል። የሰውን ጉልበት እንደ መቅኔ እየሳበ የሚጠጣ የራሱን ግን የማያስቀምስ ነው። ድሮም እንደዚያ ነበር። እኔን አዳክሞ እሱ ግን በርትቶ ነበር የምንለያየው። የሞተ መስሎኝ ነበር። በሞተ ብዬ ጸልያለሁ። የሞተ ባይመስለኝ ርቄ ከሄድኩበት ሀገር ወደዚህ ተመልሼ ድርሽ አልልም ነበር። ከባለቤቴ ጋር ስንገናኝ የተበላው ጉልበቴ አንሰራራ። ባህር ማዶ ስደት ላይ ያለሁ ነው ጉልበቴን ያገኘሁት። ጉልበቴን መልሶ የሰጠኝን ሰው አገባሁት። ፈጣሪ የታረቀኝ መስሎኝ ነበር። አንድም ቀን በድሎኝ አያውቅም። ከስሪቱ ነው። ስሪቱ የጨዋ ነው። በአርአያ ሥላሴ አምሳል የተፈጠረ ማን ነው ከተባለ ባለቤቴ ነው። ክፉ አይደለም፣ ስጋ ብቻ አይደለም። በአጥንቴ ሳለው ደረሰልኝ። ያለቀውን ስጋዬን በደግነቱ ሞላው። አገባኝ። ተስፋ ይዘን ወደ ሀገር ቤት ተመለስን። ቤት ሰራን፣ ሰራልኝ። እሱ ራሱ ነው ግን የማይፈርሰው ቤቴ። ልጅ ወለድን። ወለድሽልኝ ሲለኝ ይገርመኛል። እሱ የሰጠኝ እንጂ እኔ አንድም የመለስኩለት የለኝም። ባለቤቴ እንደዚህ እስክርቢቶ ነው። እየጻፍኩበት ያለው እስክርቢቶ ገና አዲስ ነው። ማንም ተጭኖ ጽፎበት አያውቅም። እድፍ አይተፋም። ንጹሕ ነው። ሕሊናውም አካሉና ነፍሱ።
ዓለም ግን እንደዚህ አይደለችም። ወደ ኋላ ወድቆ የተጣለ የመሰለኝን ቆሻሻ መልሳ ታመጣለች። በቡና ቤቱ ውስጥ እጄን እንዳይላወስ አድርጎ የያዘኝ ወድቆ የጠፋ የመሰለኝ ቆሻሻ ነው። ቆሻሻ ለካ ይሰወራል እንጂ አንዴ ከተፈጠረ አይጠፋም። ፈርጣማ ክንድና ደስ የማይል ጠረን አለው። በቆሻሻው ውስጥ ራሴን ወድቄ ሳየው የጀመርኩት አዲስ ጎዳና ይጠፋኛል። ዋጋዬ ይረክስብኛል። ድካሜ ይመለሳል። መከራከር እንኳን ያቅተኛል። መፍጨርጨር ይሳነኛል። ንጽህናዬ ይቆሽሽብኛል። እየጎተተ ያወራኝ ጀመር። እየጎነተለ ማግባቴን ብነግረውም አልደነገጠም። የፊቱን ቆዳ ለመወጠሪያነት አብዝቶ የሚገለገልባት ሳቅ አለችው። አጠቃቀሟን በደንብ ይችልባታል። አውቀዋለሁ አለኝ ሳቅና፣ ግን አመንሽበት አለ አስከትሎ። ኡኡ ብዬ ጮህኩ። ግን ጩኸቴ ከጉሮሮዬ ተሻግሮ አልወጣም። የሰራ አካላቴ ብቻ ዛር እንደወረደበት ይንቀጠቀጣል። እያለቀስኩ ነው። እምባ ግን አይወርደኝም። ማንም የሚያስጥለኝ የለም። ወደ ባለቤቴ ለመደወል እፈልጋለሁ፣ ግን አልችልም። ስልኩ ከነአካቴው ቻርጅ አልቆበት ጠፍቷል። ከቡና መጭመቂያው ቤት ስንወጣ የመኪናዬን ቁልፍ ከእጄ ተቀብሎ ዲያብሎስ ራሱ እንደ ራሱ መኪና እየሾፈራት ነው። ትንሽ እንኳን ግር አላለውም። እኔን እንዳስገደደው መኪናዬንም አስገድዷታል። እየነዳ የመጣትን አዲስ ፒካፕ እዚያው ቡና ቤቱ ደጃፍ ጥሏታል። ድሮ በደንብ ሳልነቃ በፊት ሰው ቆሻሻን ወስዶ የሚጥል ይመስለኝ ነበር። እውነቱ ግን ተገላቢጦሽ ነው። ቆሻሻ ነው ሰውን የሚጥለው። ሊጥለኝ ይዞኝ እየሄደ ነው። ይገርማል መገጣጠም፣ የሰው ታሪክና የመኪና እያለ የመኪናዋን መሪ በአንድ እጁ የኔን ታፋ በሌላው ይደባብሳል። ከማን ነው የገዛሻት ይችን መኪና አለኝ። ለሚጠይቀኝ ጥያቄ መልስ ያለመስጠት መብቴ በእሱ የራስ መተማመንና ብልግና ቀልቡን ተገፏል። እቺ መኪና ከ4 ዓመት በፊት የኔ እንደነበረች ታውቂያለሽ አይደል? አታውቂም? ግን እንዴት ልታውቂ ትችያለሽ? አሁን እኔን መደባበሱን አቁሞ አንድ እጁን ስልኩን ለመክፈት ተጠቀመበት። ከፍቶ ፎቶ ማንሸራተት ጀመረ። መርጦ እንዳወጣ እጥረቱ ደስ የማይል ቁምጣ ወጥራ ከታጠቀች ልጃገረድ ጋር አብሮ ቆሞ የተነሱት ፎቶ ነው። ከቁምጣዋ ይልቅ ጡቶቿ የተጋለጡበት መንገድ ያስደነግጣል። ተደግፎ የተነሱት መኪና ባለቤቴ ለእኔ 2 ዓመታት ቀደም ሲል የገዛልኝ አሁን እሱ በመንዳት ላይ ያለችዋ ናት። ከባለትዳርና ከአንድ ልጅ እናት የማይጠበቅ ጥያቄ ከአፌ ሲያመልጥ ፈስ እንዳመለጠው ሰው እኔው ራሴ መልሼ ደነገጥኩ። መኪና ስለምድ ደጋግሜ ተጋጭቻለሁ። ይሄን ያህል ግን በሰራሁት ስህተት ደንግጬ አላውቅም። ማናት እሷ ነው ብዬ የጠየቅሁት። ያንን ሳቅ ደገመልኝ። እዚህ መኪና ውስጥ ስንት ታሪክ ተሰርቷል ብለው በድጋሚ ይስቃል። መወራት የነበረበት ታሪክ ደጉ መሆን ነበረበት። ደጉ ታሪክ እኔና ባለቤቴ አብረን የሰራ ነው እንጂ የዚህኛው አይደለም። ረጅሙ ታሪክ ደጉ ነው መሆንም አለበት። ቆሻሻው ቅጽበታዊ፣ የቆሸሸውን ለማጠብ የዕድሜ ልክ የጸጸት ፈሳሽ ሳሙና ያስፈልጋል። የትሑታኑ ታሪክ በድንገት በአመፅ ተበላሸ። የሆነውን የትኛውንም ነገር የመከላከል አቅም አልነበረኝም። የባህል ምግብ ቤት ልጋብዝሽ ብሎ ሲያስገባኝ እጄን ለመታጠብ ብዬ በጓዳ በር እንደማመልጥ እያውጠነጠንኩ ነበር። የመኪናዬን ቁልፍ መንጭቄ ለመሮጥ ነበር ሐሳቤ። በሰው መሃል ይሄ ሰው ጠላቴ ነው፣ ያደረገኝን አታውቁም እያልኩ ለመጮህ ነበር ፍላጎቴ። ግን በሆነ እኩል ኃይሉ ሸብቦኝ እንዳልላወስ አድርጎ አሰረኝ። እንደሚታረድ በግ ሆንኩ። እጄን ታጥቤ ተቀምጬ መብላት ስጀመር ስጋዬ ነፍሴን አሸነፈው። በራሴ ቤት ከሚቀርበው ምግብ ምንም የተለየ ነገር ባይኖረውም ደጋግሜ ለመጉረስ ተንሰፈሰፍኩ። የባህል ምግብ ቤቱ የባህል መጠጥ አብሮ አቀረበልኝ። ከቡና ውጪ ምንም ነገር ለወትሮ የማልነካዋ ሴትዮ በጠባቡ የብርሌ አፍ የቀረበውን ቢጫ እብደት ተስገብግቤ መሻማት ጀመርኩ። የባህል ምግብ ቤቱ የባህል መጠጥ ብቻ ሳይሆን የባህል ጭፈራንም በቅደም ተከተል ያቀርባል። አንዱ ኃጢአት ሌላኛውን እንደሚያስከትል ጋባዤ ጠንቅቆ ያውቃል። በአዲስ እስክርቢቶ አሮጌ ታሪክን በድጋሚ መጻፍ የጀመርኩት እዚህ ነጥብ ላይ ነው። እንደዚህ አይነት እስክስታ መውረድ እንደምችል አላውቅም ነበር። አላውቅም ሳይሆን ረስቼ ነበር። መጠጡ ጭፈራውን በቁም ትከሻ መስበቁ በአግድም የሚከተለውን ጭፈራ እንደሚመራ አውቃለሁ። የሆነ ነጥብ ላይ ራሴን ስስቅ ሳውራና ስጫወት ያስኩት። የማወራው አብሮ ለተቀመጠው የስጋ ግድግዳ ነው። እስቅለታለሁ። የመኪናዬን ቁልፍ መልሶልኛል። እኔ ግን እግሬን ማንቀሳቀስ አልቻልኩም፣ አልፈለግሁም። እንዲያውም እሱ አስታዋሽ አሳቢ መሰለ። ቤት ብትደውይ አይሻልም? እንዳያስቡ። ምን ብዬ ለምን ብዬ ይመስላል አባባሌ። መልሴ በራሴ ጆሮ ተመልሶ ሲገባ እንደ ገንፎ ወፍሮ ነው። አቅፌዋለሁ። የሰው ዓይን አሁንም አይደርስልኝም፣ አያስጥለኝም። ባያስጥለኝም እየገላመጠኝ ነው። ሁሉም ሰው የሚያውቀኝ ይመስለኛል። እንዳያውቀኝ ለማድረግ ብዙ መጨለጥ ነበረብኝ። ራሴን በመርሳት እነሱ እንዳያስታውሱኝ ማድረግ። የሆነ ታሪክ ሲያወራልኝ አመንኩት። ይቅር ሁሉ አልኩት። በምንም በኩል ቢሰላ ሰይጣንን ይቅር ማለት እንደ አማራጭ መቅረብ አልነበረበትም። ማስተዋያዬ አብሮኝ የለም። ለካ ማስተዋያዬ አስተዋዩ ባሌ ነው። ከዚህኛው ጋር በድጋሚ ተመልሰን የምንሆን ሁሉ መሰለን። ወደ ስቃይና ሞት እንደመመለስ ነው። ከሞት በኋላ ደግሞ ወደ አጥንትነት እንደገና። ለባለቤቴ ተመልሼ የማቀርብለት ምክንያት እንኳን የለኝም። ስለዚህ ሰውዬ ምንም ነገር አውርቼለት አላውቅም። የራሴው ቁስል ነው፣ የራሴው ቆሻሻ። ባለቤቴ ስለ እኔ የሚያስበው እኔ ስለ ራሴ የማስበውን አይደለም፣ ወይም ከእኔ ስላገኘው ብቸኛ ወንድ ልጁ ውራጅ እንዳይደለን ነው የሚያስበው። የኔን ታሪክ አያውቅም እሱ። የሚያውቀው እኔ የነገርኩትን ብቻ ነው። በቆሻሻ ፍሳሽ ቱቦ ውስጥ ሕይወቴን ስጎትት እሱ ዘንድ እንደደረስኩ አያውቅም። የእሱን ንጹሕነት ግን ሕይወቴን አስይዤ እወራረዳለሁ። ሕይወቴ በዚህ ክፉ አሰናካይ እጅ በቀትሯ ፀሐይ ወድቃለች። ቀኑ እየመሸ ሲመጣ አሳሳቹ ኃላፊነት አልወስድም ብሎ ካደ። የካደው የማይደረገውን የማይታሰበውን አድርገን ከወጣም በኋላ ነው። ሰውነቴ ደንዝዟል፣ ግን እሱ ስሜትም አልሰጠኝም። በዚያ ቅጽበት ሁኔታ የደስታ ይመስል ነበር። ሲመሽ ተለያየን። ራሱን ከተጠያቂነት አጽድቶ የማይጸዳውን በእኔ ላይ ደፈደፈው። ራስሽን መግዛት ነበረብሽ እንደማለት ይመስላል የሰጠኝ ምክር አዘል አስተያየት። መኪናዋን ስንመለስም እየነዳት ነበር። ከእኔ ይልቅ ከመኪናዋ ጋር ክፉ ትዝታ ያለበት ይመስላል። እኔን ከአልጋው ቤት ከወጣም በኋላ አልነካኝም። እኔ ደግሞ በተገላቢጦሽ ላቅፈው እፈልጋለሁ። አልተያዘልኝም። ያሟልጫል። ዝም ብዬ አለቅሳለሁ። የማለቅሰው ለራሴ ነው። ቅድም አልወርድም ያለው እምባዬ መንታ መንታ እየሆነ ፈሰሰ። የለቅሶ ጩኸቴም ተዘረገፈ። ቡና ቤቱ ጋር ተመለስን። ቤቱ ጨላልሟል፣ ተዘግቷል። እኔን ለመኪናዬ ጥሎ የራሱን መኪና አንስቶ እደውልልሻለሁ ብሎ ተለየኝ። እደውልልሻለሁ ሲለኝ እወድሻለሁ ያለኝ እንደመሰለኝ ቃላቱን አጠጋግቼ ለማድመጥ ሞከርኩ። ሙሉ ለሙሉ ተሸንፌያለሁ። እንደተለመደው ሀገር ጥዬ ለመጥፋት ፈልጌ እንዴት ተደርጎ መጥፋት እንደሚቻል አቅጣጫው ጠፋኝ። መኪናዬን ጠላኋት። ወደማይቀረው ቤቴ ተመለስኩ። ባለቤቴ በጎረቤት ተከቦ ጋቢ ለብሶ ባትሪ ይዞ እየጠበቀኝ ነው። መኪና አቁሜ እግሩ ስር ለመውደቅ አስቤ ፊቱ ስደርስ ደንዝዤ ቆምኩ። የሆንኩትን ሁሉ ከበፊት ጀምሮ እስከ አሁን ምንም ሳልደብቅ ሁሉንም ነገር ነገርኩት። ዋናው ደህና መሆንሽ ነው ይላል ብዬ አልጠበቅሁም። ሳለቅስ ሌሎቹ እንዲያዩኝ አልፈለግም። በተለይ ልጄ። እንቅልፍ አይወስደኝም ብዬ ነበር። ለጥ ብዬ አደርኩ። ግን አውቃለሁ ውራጅ ዓለም ውስጥ ነኝ። ይህ አዲስ መስሎኝ የጀመርኩት ሕይወትም ከእንግዲህ እንከን የሌለበት ሆኖ እንደማይቀጥልም አውቃለሁ። እኔ የጣልኩትን ማን እንደሚያነሳ እግዜር ይወቅ። ሰው ቆሻሻን አይጥልም፣ ቆሻሻ ግን ሰውን ይጥለዋል፣ ያውም ንጹሑን አቆሽሾ። ባለቤቴን የምታነሳው እድለኛ ናት። ግን ስታነሳው እሱም እንደ ቀድሞ ሆኖ አይደለም የሚነሳው፣ ትንሽ ቆሽሾ ነው። እሱም በተራው ወድቆ ያነሳውን አቆሽሾ ለመጣል የምታነሳው የተባረከች ናት። እኔ ብቻ አንሺ የለኝም። ለማንሳት ብሎ የሚመጣው እዮለት። ውራጅ ልብስ አርጅቶ መጣል አለበት። ውራጅ እንደማይታደስ እኔ ሕያው ምስክር ነኝ። እኔ ነኝ እራፊ አዲሱ ላይ ተለጥፌ የማስረጀው። ይሄ እስክርቢቶ ራሱ ይህንን ታሪክ ከጻፈ በኋላ ለደህና ነገር አይውልም። የተጻፈውን የሚያነብም እንደዚያው። እርግማንን የሚያነብ የተረገመ እንዳይሆን ይጠንቀቅ። ለማይሰማ ምክር ቅንጦት ነው ወይም ብክነት። ሴቶች ማሳቅ አይችሉም። ሴቶች ቆንጆ ናቸው፣ ወይ ምስኪን ናቸው፣ ወይ ነዝናዛ ናቸው። ታከብራቸዋለህ አለያም ትንቃቸዋለህ። እቀፋቸው ያሰኛሃል፣ አባብላቸው ያሰኛሃል። ሁሉም ነገር ቀርቶ እነሱ ብቻ ደስ ይበላቸው ያሰኛሃል። ልብሷን አውልቃ ባያት ብለው ያስመኙሃል። በጥፊ ባቃጥላቸውም ያሰኙሃል። የዋህ ከሆንክ ያስለቅሱሃል። ሴቶች ብዙ ነገር ያደርጉሃል። ሴቶች ግን ፈጽሞ ምንም ቢሞክሩ አያስቁህም። ይስቁብህ ይሆናል እንጂ ፈጽሞ አያስቁህም።
የት እንደምንሄድ ሳትነግረኝ ነው እጄን ይዛ ወደ 22 የበረረችው። ምሳ ስንበላ ጀምሮ በጣም ምቾት አልተሰማትም ነበር። ድራማ አበዛች። እጄን ልክ እንደ ቄስ እጅ በአክብሮት ከአንጓው ጀምራ እስከ አይበሉባው ስትስም ተመልካች እያየ ስለመሰለኝ ቀስ ብዬ ነጠቅኋት። ፍቅር በድብቅ እንጂ በግልጽ ሲተወን አትራፊው ነገሩ የሚመለከታቸው ተዋናዮቹ ሳይሆኑ ሳይከፍል የሚዝናናው ታዛቢ ነው። ቀስ ብዬ እጄን ነጠቅኋት። እንዳይከፋት አንድ ጊዜ ከንፈሯ ላይ ሳም አደረግኋት፣ አፌን እንዳትጎርሰው ተጠንቅቄ። አይኗ ላይ ቅሬታ ተወልዶ ከማደጉ በፊት ታፋዋ መሃል ሸጉጣው የነበረውን አንድ እጇን አንስቼ ሳምኩት። የሳምኩት የእሷን እጅ ሳይሆን በስህተት የራሴን መሆኑን ባሳረፍኩት ምራቅ ቅዝቃዜና እሷ ቅሬታዋ በሳቅ ሲተካ እንጂ አላወቅሁም ነበር። እጇን መልሼ ጣል አድርጌ ወደምጠቀልለው ፓስታ ተመለስኩ። ሳቋን ጨርሳ የፍቅር ፊቷን መለሰችው። ፍቅር ካንተ ይዞኛል የሚል ፊት አላት። መወደድን እወዳለሁ፣ ግን እሷ የምታሳየኝ የፍቅር ፊት ያስፈራኛል። ለእኔ የማይገባኝ ይመስለኛል። ምናልባት የኔ ብቻ መሆኗ ገና አላሳመነኝም። ጥልቅ ፍቅር ውስጥ በዚህ ፍጥነት መግባት መቻሌን እርግጠኛ አይደለሁም። ደግሞ እኔ ጎኗ አለሁ፣ ሩቅ አይደለሁም። ፍቅር ካንተ ይዞኛል የሚለው ፊቷ ያንተ ብሆን ኖሮ የሚልም ይመስላል። ከጀርባዬ ሌላ ሰው እንደሌለ አንገቴን አዙሬ ማረጋገጥ ያምረኛል። ግን ደግሞ ደስ የሚል ኩራት ይሰማኛል። መፈለግ ደስ ይላል። ድሮ ፍቅርን በተመለከተ እኔ ፈላጊ ነበርኩ። ከመፈለጌና የሚፈልገኝን ከማጣቴ የተነሳ ሴቶችን ከሆኑት በላይ ብርቅ አድርጌ ነበር ከፍ ከፍ የማደርጋቸው። በዓለሙ ላይ ከወንድ እኩሌታ ሴቶች በብዛት እንዳሉ በማያውቅ ካብ ላይ ነበር የማስቀምጣቸው። ምነው ባደረገኝ የደጅሽን አፈር አንቺ ስትረግጭኝ እኔ እንድንፈራፈር የሚለው ዘፈን ትርጉም የሚሰጠው ለእኔ ብቻ ነበር። በጣም ብርቅ መሆንም ቢሹም ከሚገባው በላይ ብርቅ ስታደርጋቸው ግን ሴቶች ይደነግጣሉ። ይደነግጡና ያስደነገጣቸውን ይሸሻሉ። ፈጽሞ ሴት የማያውቅን ወንድ እንወዳለን ቢሉም በጣም አጋኖ የሚያመልካቸው ግን ምቾት ይነሳቸዋል። እንደዚያ በፈላጊነት ዓለም ብዙ ስለተንገላታሁ በተመላሽ እኔም ለዚህች ሴት ብርቅ መሆኔ ጨነቀኝ። ደስ የሚል ጭንቀት። እውነት ቢሆን ደስ ይለኛል፣ ግን አይመስለኝም። ግን እውነት ባደረገልኝ የሚል ፍርሃትና ምኞት ይደባለቁብኛል። የእሷን እጅ ለመሳም ብዬ የራሴን ጥቁር እጅ ስሜ የተሸማቀቅሁት ለዚያ ነው። እሷ ግን ሳቀችብኝ። በድርጊቴ የተሰማኝን መሸማቀቅ በኋላ ብቻዬን ስሆን በደንብ አፍርበታለሁ። የራሴን እጅ ሳምኩኝ። ብዕር ከቦርሳው አውጥታ ፓስታ የማይጠቀልለውን እጄን ዘርግታ ጠረጴዛው ላይ እንደ ወረቀት አጋድማ የመዳፌን የአሻራ መስመር እየተከተለች ጻፈችብኝ። እጅ ጽሑፏ ቆሎ የሚባል አይነት ነው። "Do you really love me?" ይላል። ወደ የምመልሰው መልስ በቅርቡ ሳነባው ከነበረ መጽሐፍ ላይ እንዴት እንደተከሰተልኝ አላውቅም። ገጸ ባህሪው የሆነ detective ነገር ነው። የአሻጥር detective። ምን ጥርጥር አለው ተብሎ የተጠየቀውን ጥያቄ ልበ ሙሉ ሆኖ ለማረጋገጥ ሲፈልግ "Is the Pope Catholic?" ይላል ደጋግሞ። ይህ አባባል idiom ነው ወይም ፈሊጣዊ ንግግር። አሁን ለጠየከኝ ጥያቄ ትክክለኛው መልስ አዎ ነው እንደማለት ነው። Detective እንደ አጋጣሚ ጥሩ ሰዓት ላይ ትዝ ስላለኝ በራሴ ኩራት ተሰማኝ። በእሷ ትንሽ እጅ ላይ ዳር እስከ ዳር ትዝ ያለኝን አባባል ጻፍኩት። አንብባ በጣም ተደሰተች። ከአንድ ሰው ጋር ልታስተዋውቀኝ እንደምትፈልግ የነገረችኝ ከዚያ በኋላ ነበር። ምሳ በልተን እንደጨረስን ከነበርንበት ቦታ እስከ 22 ታክሲ አስቁማ አነጋገረች። በታክሲው ውስጥ እያለን ከማን ጋር እንደምታስተዋውቀኝ ነገረችኝ። ከታላቅ እህቷ ጋር ነው። የሚገርመው እንደዚያ ቀጠሮ አክብራ እኔን ለማስተዋወቅ እየበረረች የምትቸኩልላት እህቷን ፈጽሞ እንደማትወዳት ከዚህ ቀደም ደጋግማ ነግራኛለች። ስለ ቤተሰቧ ብዙም ማውራት አትፈልግም። ወሬዋ እንደ አጋጣሚ አሳብሮ ወደ ቤተሰቧ ከተሻገረ አባቷን "He's raging alcoholic" በሚል አጭር ሐረግ ታጠቃልለዋለች። ሊቆጣጠሩት የማይችሉት አይነት የአልኮል ሱሰኛ ነው እንደማለት ነው። ታላቅ እህቷን ደግሞ "She's soft spoken bitch with an angel's voice" ብላ በፍረጃ ትደመድመዋለች። በሚያምር ድምጿ አለሳልሳ የምትናገር ውሻ ነች እንደማለት ነው። 22ን አልፈን ቦሌ መድኃኔ ዓለም አካባቢ ታክሲዋ ወረድን። እየወረድን እሷ እየከፈለች ማውራቷን አላቆመችም። የወሬዋ ግብ እህቷን ከእሷ ጋር ተባብሬ እንድጠላላት ይመስላል።
የሆነ ፎቅ ቤት ላይ ወጣን። ቤቱ ልጆቻቸውን ኬክ በሚያበሉ ወላጆች ተጨናንቋል። ልጆቹ ፊታቸውን ኬኩ ውስጥ ዘፍዝፈው በመሃል ቀና እያሉ ያለቅሳሉ። ወንዶቹ ወላጆች በቀጫጭን እግሮቻቸው ላይ ሰፋፊ ቁምጣ አጥልቀው ኬክ እየበሉ ከሚያለቅሱ ልጆቻቸው ጋር ሰልፊ ይነሳሉ። የማትወዳት እህቷን የሚያስናፍቅ ታኢባ የስጋ ዝምድና ተብሎ ይጠራል። ጭልጥ ብላ ትካዜ ውስጥ ስትገባ ኤሚ ተጫዋቺ አልኳት። ፍቅር ያንጸባርቅ የነበረው ፊቷ በትካዜ ተውጧል። ጣቶቿን ጠረጴዛው ላይ አስቀምጣ ተመለከተቻቸው። የመስታወቱን ጠረጴዛ በጣቶቿ እየነካካች ምናባዊ ፒያኖ ስትጫወት ቆየች። ድንገት እንደዛ ትካዜ ውስጥ ሆና ሳያት የእውነት ብትወደኝ ደስ የሚለኝ መሰለኝ። ፍቅር ማለት ማዘን ነው የሚለው የቀድሞ እምነቴን ጠራርጌ ከአስቀመጥኩበት ማህደር አውጥቼ በደንብ አስተውለው ጀመር። ኤሚ የምወዳት ስለምታሳዝነኝ ነው። በዚያ ላይ ግልጽም ናት። እንደ ሴቶች ድብቅ አይደለችም። ግን ምን የሚደበቅ ነገር አላቸው ሴቶች? ራቁታቸውን አንዴ ፊታችን ከቆሙ በኋላ የሚደበቅ ነገር የላቸውም። ምስኪን ናቸው። ጥንቃቄ እንዲደረግላቸው ይፈልጋሉ። መወደዳቸው በየደቂቃው ካልተረጋገጠላቸው ይሸማቀቃሉ። እጆቿን በድጋሚ አንስቼ ሁለቱንም አንድ ላይ ሳምኳቸው። ቅድም እጇ ላይ የጻፍኩላት የእስክርቢቶ መልእክት በከፊል ደብዝዟል። እጇን ስስመው ጽሑፉ እንዳይጠፋ ተጠንቅቄ ነበር። እህቷ ስልክ ደወለች። ደውላ ፎቁና የኬክ ቤቱ ስም ተነገራት። ኤሚና ሊዲያ እህትማማቾች አይመስሉም። በቁመትም በውበትም በገጽታ ፍካትም ታላቅየው የእኔዋን ትበልጣታለች። ታላቅየው ለታናሿ እንዳይተርፍ ከማህፀን የዝርያቸውን ጸጋ ዘርፋ የወጣች ነው የምትመስለው። ምናልባት የሁለቱ ጥል ከዚህ የመነጨ ሊሆን ይችላል ብዬ ለማሰብ ቅጽበቱ አይበቃም። ለበኋላ አስቀመጥኩት ሐሳቡን። ሊዲያ እህቷን አቅፋ ስትስም ሽው ያለው የፀጉሯ ሽታ አወደኝ። ድሮ በህልሜ እንደ ብርቅ የማያቸው በምኞቴ የምጎመጅባቸው ሴቶች እንኳን እንደዚህ ያለ ጠረን ኖሯቸው አያውቅም። ከሻምፖና ቅባት ሳይሆን ከማንነቷ የመነጨ ጠረን መሰለኝ። ጥርሷ መንግሥተ ሰማይ በመርፌ ቀዳዳ አልፈው ለሚገቡ ሰዎች ከሕይወት በኋላ የሚሰጣቸውን የጽድቅ ጥርስ ይመስላል። ምግብ ተበልቶበትም አንድም ጊዜ አላስፈላጊ ሳቅ ተስቆበትም የሚያውቅ አይመስልም። የኤሚ ጥርስ የተደረበ አለው። በቃ ወላጆች አንዷን አውስትራሊያ ሌላዋን ሶማሊያ ወልደው ያሳደጓቸው እስኪመስል የሽንጥ ርዝመት፣ የቆዳ ቀለም። ሊዲያ በተጫማችው ግልጽ ጫማ የእግር ጣቶቿን እንደ አጋጣሚ አየኋቸው። መሬት መሬት ለማየት ሳቀረቅር የእግር ጣቶቿ እንደ እጅ ጣት ረዣዥም ናቸው። ሁለቱ የእግሯ ጣቶች ላይ የወርቅ ቀለበት አድርጋለች። በጥሩ መሬት ላይ በጥንቃቄ የተራመደ እግር ነው። ተዋወቂው ባሌ ነው አለች የኔዋ። ሊዲያ በአይኗ በደንብ አድርጋ ተጠቀመችብኝ። በቃኋት መሰለኝ። ብዙም ሳትቆይብኝ አይኗን ከላይ ላይ ነቀለች። Hi አለችኝ ለመጨበጥ እጇን ሳትዘረጋ። ተጸይፋኝ እንደሆነ እርግጠኛ አይደለሁም፣ ግን እጇ ይቅርና እግሯንም ብትዘረጋ የምትጨበጥ አይነት ናት። እሷ ሰዎችን ወደ ታች ታይ እንደሆነ እንጂ ማንም እሷን ዝቅ አድርጎ ለማየት አቅም የለውም። ሁሉም ነገሯ እንደ ፀሐይ ነው። ቀና ብዬ አይኗን ለማየት አፈርኩ። በራሴ ጊዜ እንደ ድሮ ወደ በራስ አለመተማመኔ ሳልፈልገው ሄድኩ። So this is your man? እና ይሄ ነው ያንቺ ፍቅረኛ እንደማለት ነው። ካሮንም በቃ ተውሹ ማለት ነው አለች ሊዲያ በድጋሚ የክለሳ ግምገማ እያካሄደችብኝ። አዎ ደስ ይበልሽ ትቼልሻለሁ አለች ኤሚ ፍርጥም ብላ። ሊዲያ ዝም ብላ ታናሽ እህቷን በመደነቅ ስታያት ቆይታ ወደ እኔ ድንገት ፊቷን መለሰችና ወንድሜ እኔ አላውቅህም፣ ግን ጥሩ ሰው ትመስለኛለህ አለችኝ። ይቺ ልጅ የምትሰማ ከሆነ ምከራት። አባታችን ወደ ውጭ ሄዳ ትምህርት እንድትማር ፈልጎ ሊልካት ሲል እምቢ ብላለች። ቀለበት ያሰረችለትን እጮኛ ከውጭ ቆይተው ሊመጣ ሲል ትዳርም አልፈልግም ብላ ክደዋለች። አንተንም እንዲያው ለጊዜው ነው እንጂ ጥላ መሄዱ አይቀርም። እህቴን አታውቃትም። ሰው በማስቀየም የሚያህላት የለም። ለምን እንደዚህ እንደምታደርግ አላውቅም ብላ እህቷ ልክ አጠገቧ ፈጽሞ እንደሌለች ቆጥራ ስታወራልኝ የራሷ ድምፅ እንዴት ራሷን መልሶ እንደማያፈዛት እየገረመኝ ነበር። በድምጿ ውበት ምክንያት የምትነግረኝም በሙሉ ተቀብያለሁ። ቅድም ኤሚ ስለ እህቷ መጥፎነት የነገረችኝን ረሳሁት። ምናልባት በውበትም በዕድሜም ታላቅየዋ ስለምትበልጣት ንግግሯን በቀላሉ እውነትነቱ ተሰማኝ።
እንዳፈዘዘችኝ ስታውቅ እጄን ያዘችኝ። እያወራች እጄን ያዘችኝ። እጄን አያያዟ በወሬዋ ተመስጣ እኔን ለመመሰጥ ቢመስልም አጨባበጧ ጥንካሬንም እየለካች መሰለኝ። ብርሽን እመልስልሻለሁ፣ በራሴ ምርጫ ውስጥ ግን አትግቢብኝ። ራሴን ችዬ ለመኖር አቅም ያለኝ ሰው ነኝ። ያንቺንም ሆነ የሸባውን ምክር አልፈልግም ብላ አጭር ፀጉሯን በሁለት እጇ እየቆፈረች ማልቀስ ጀመረች። የኔ ኤሚ። ላጽናናት ግን አልቻልኩም። ተይዣለሁ። እኔን እየደባበሰች ማውራት ትታ ትልቅየዋ እጇን ጭኔ ላይ አሳረፈችው። ሙሉ ለሙሉ ሰውነቴ መታዘዝ አቆመ። በአደገኛ ደረጃ እንደተቆጣጠረችኝ ስታውቅ በዚያ የጽድቅ ግዛት ጥርሷ እንደ ጅብ አሽካክታ ሳቀች። ማሳቅ አይችሉበትም እንጂ መሳቅ ላይ የሚያህላቸው የለም። ኤሚ ፀጉሯን አንጨብርራ በጥፍሯ እየቆፈረች ከተቀመጠችበት በድንገት ተነስታ ተንደርድራ ወጣች። የወጣችው ታላቅ እህቷ ከመሳቋ በፊት ወይም በኋላ እኔ እንጃ አላውቅም፣ ትንሽ ነፍሴን እንደ መሳት አድርጎኝ ነበር። ኤሚን ለመከተል የወጣሁት ትንሽ ዘግይቼ ነው። ከመውጣቴ በፊት ታላቅ እህትየዋ ጭኔን በጨዋታ መልክ እየደባበሰች እኔና እህቴ በጣም እንቀናናለን በሁሉም ነገር። እሷ አሁን በጣም በልጫት ስለሄድኩ በእኔ መቅናት አቁማለች። እኔ ግን በእሷ አሁንም እቀናለሁ። የሚቀናበት ነገር ባይኖር እንኳን እቀናለሁ። የሚቀናበት ነገር ባይኖር እንኳን ስትል ጭኔን ቆንጠጥ አድርጋ እኔን መሆኑን እንዳውቅ አድርጋኛለች። እና ስለ እሷም ሆነ ስለ ሌላ ጉዳይ ለማውራት ከፈለክ ደውልልኝ ብላ business card ጠረጴዛው ላይ አስቀመጠች። ብዙ ከቆየሁ በኋላ እወድሻለሁ ብዬ ቃል የገባሁላትን ሴት ለመከተል እያነከስኩ ወጣሁ። የሰርጌ ለታ። በአዲስ አበባ ከተማ ሁሉም ነገር ብዙ ነው። ሁሉም ነገር ሰፊ ነው። ብዙ መኪናዎች አሉ። በየመንገዱ ሲርመሰመሱ የሚውሉ የሚያብለጨልጩ የ deodorant ብልቃጥ የመሰሉ ቪትስ የሚባሉ መኪኖች አሉ። ከቪትስ መኪና ጋር በ ration card የታደሉ ቲሸርትና ትንሽ ቦርጭ ያላቸው ሾፌሮች የራይድ ተሳፋሪ ሲያመላልሱ ይውላሉ። አዲስ አበባ ከተማ ሁሉም ነገር ተመሳሳይ ነው። መንገዱ ረዥም ነው፣ ግን ይሰለቻል። ባለፈው ሰሞን የእጮኛዬን እጅ ጨምድጄ መንገድ ሳቋርጥ እሷ ዘና ብላ ከኋላ እየተሳበች አስቸግራኛለች። መጀመሪያ ላይ የገለጽኩት አይነት ወጣት በቪትስ መኪናው ክላክስ እያጮኸ የተዝናናቸዋን እጮኛዬን ለማስደንበር ሞክሮ ሳይሳካለት አለፈ። ከማለፉ በፊት ዝቅ ባደረገው መስኮት አንድ ስድብ ቢጤ ወርውሯል። የአዲስ አበባ የመኪና ሾፌር የመንጃ ፈቃዱን ከስድብ ፈቃድ ጋር አንድ ላይ አውጥቶ የሚገለገል መሆኑ ግልጽ ስለሆነ ብዙም አልገረመኝም። እንደ አህያ ምን ይጎትትሻል አለኝ እኮ ሰማኸው አለችኝ። የመንገዱን ጎርፍ ተሻግረን ዳርቻው ላይ ከወጣም በኋላ እጮኛዬን በመስደቡ ሾፌሩና እኔ ከሌሎች ተራ የቪትስ ባለቤቶች የተለየ ቅርበት ፈጠርን። በስድብ እሷን በመንካቱ ልብ ብዬ መኪናውን አየኋት። የመኪናዋ ቀለም silver የሚባል አይነት ነው። በጥቁር ልቤ ሳያት ግን ሌላ የጠየመ ቀለም ተላብሳ ታየችኝ። የሰሌዳ ቁጥሯ በሶስት ተመሳሳይ ቁጥሮች ነው የሚጀምረው። ያው ሰይጣን ቀኔን ለመልከፍ የላከው ነው ብዬ በውስጤ በግኜ ጭጭ አልኩ። ምንም ላደርገው አልችልም። እሱ በመኪና እኔ በእግር ነን። ለነገሩ በመኪናም በሆን ክላክስ እየነፋሁ መሪዬን እየደበደብኩ ጥላቼን ከመግለጽ በዘለለ ምንም ማድረግ አልችልም። ከፋህ አልከፋህም የሚል ጥያቄ መንጠቆ የተባለው የጥላሁን ጉግሳ ገጸ ባህሪ በተውኔቱ ላይ እየደጋገመ ሲጠይቅ ትዝ ይለኛል። ድራማውን ያየሁት ልጅ ሆኜ ነው። ትምህርት ቤቴ ድረስ አምጥተው በነፃ በቀረበልኝ ጊዜ። የድራማው ጠቅላላ ጭብጥ ፈጽሞ ተረስቶኛል። ጥያቄዋ ብቻ አብራኝ አድጋለች። አንድ የሚያስከፋ አጋጣሚ ሲገጥመኝ እና ያንን የተከሰተ አጋጣሚ በአቻ አጸፋ ማጣፋት ሳልችል ስቀር በሆዴ ከፋህ ብዬ ራሴን እጠይቅና ወዲያው ደግሞ አልከፋኝም ብዬ ራሴው አስተባብላለሁ። የጨዋታው አሸናፊ ሆኜ መቀጠል እንድችል አልከፋኝም ብዬ ጥርሴን ነክሼ በውስጤ በግኜ ግን የተጽናናሁ መስዬ ወደፊት መቀጠል ይኖርብኛል እና እጮኛዬን ይዤ ወደ ቤት የገባሁ። አጋጣሚውም ተረሳ። ለነገሩ እኔና እሷ በቀጣይ በሚመጡ ሳምንታት ከፍተኛ ፕሮግራም ነበረብን። አራተኛ የትውውቅ ዓመታችንን ወደ ቀጣይ ምዕራፍ ለማሻገር ደፋ ቀና በማለት ላይ ነበርን። በጣም አነስተኛ ፕሮግራም ነው የያዝነው። ዋናው ዓላማችን ቤተሰቦቻችንን ማስተዋወቅ ነበር። አብረን መኖር ከጀመርን ቆይተናል። ግን ብቻችንን ተከራይተን እንደምንኖር ነው ቤተሰቦቻችን ያውቁ የነበረው።
ፕሮግራማችን ልብስ ያስፈልገዋል። ያለችንን ጥሪት አጠራቅመን ለእኔ ሙሉ ሱፍና ለእሷ የሀበሻ ቀሚስ መግዣ ዋልነው። ካራቱ ዝቅ ያለ ቀለበት ተለክተን ገዛን። በቀለበቱ ላይ ስማችንን አጻፍን። እኔ በማደርገው ቀለበት ላይ የእሷ ስም፣ እሷ የምታደርገው ላይ የእኔ ስም ተነቀሰ። ለፕሮግራሙ 3 ሳምንት ሲቀር ለሁለቱም ቤተሰብ እቅዳችንን ይፋ አደረግንላቸው። እኔ የእሷ ቤተሰብ ዘንድ፣ እሷ እኔ ቤተሰብ ዘንድ ቀርበን ታየን። ወደዱም ጠሉ እኛም ወደናል ይሆናሉ። የፕሮግራሙ ቀን ደረሰ። ድሮ ጋብቻ በቄስ ፊት የሚከናወን ይመስለኝ ነበር። የዘንድሮ በወረዳ ፊት የሚከናወን ነው። ያውም በወረዳው ቢሮ ጥበት ውስጥ በኮምፒውተር ካካታ ታጅቦ። የሙሽራ ልብስ ለብሰን መታወቂያችንን ተሯሩጠን ፎቶኮፒ ስናስነሳ ለተመለከተን ሳናስቅ አንቀርም። በዚያ ላይ መረጃ አላሟላችሁም በሚል የጋብቻ ሰርተፍኬት አንሰጣችሁም ብለው ከለቅሶ መለስ ያለ ብዙ አስለመኑን። ሚዜ ብለን ያመጣናቸው ጓደኞቻችንን ምስክር ብለው ጠርተው እኛን እንዳሯሯጡን እነሱንም አንገላቷቸው። ብቻ የማይጠናቀቅ ነገር የለም፣ ተጠናቀቀ። ቀጣዩ ፕሮግራም የምሳ ስለሆነ ወደ ሚስቴ ወላጆች ቤት ተንቀሳቀስን። እኔም ሆነ እሷ የሙሽርነት ስሜት ለማጣጣም ወከባው አልፈቀደልንም። የወላጆቿ ቤት ሰፊ ነው። የእኔ ወገኖች የእሷን ቤተሰብ ቤት ሲያዩ ዘፈን ጠፋባቸው። ታዳሚ በሁለቱም ወገን ስንጠራ ከ20 ሰው መብለጥ የለበትም ብለን የተነጋገርነው መቼ እንደተዘነጋ እርግጠኛ አልነበርኩም። ዘመድን እንደ አንጀት ጎልጉሎ የሚያወጣ ነገር አጠራርቶ አምጥቷቸዋል። ቤቱ በሙሉ በሁለት የልብስ ዘርፍ የተከፈለ ነው። ወንድ በሙሉ ጥቁር ሱፍና ምላስ የመሰለ አጫጭር ክራባት አንጠልጥሏል። ሴቶች በሙሉ ከሽሮ ሜዳ ያሸመኑትን የሀገር ባህል ልብስ በ heel ጫማ አድርገዋል። ከዚህ በተጨማሪ ሜካፕ በሚባል ዘመናዊ ምትሃት የሴቶቹን ፊት አብረቅራቂ ሐውልት አስመስሎታል። ደግነቱ መሳሳም እንዳይበዛ ለማገድ መቀባታቸው ጠቅሟል። በፍጥነት የምሳው ፕሮግራም ተጀመረ። በሁሉም ተግባር ጋባዡ ቤተሰብ ለተጋባዡ ቤተሰብ ለመንገር የፈለገው መልእክት እንዳለ ማሰብ ጀምሬ መቀጠል ግን አቃተኝ። ወከባው በጥንቃቄ ነገሮችን ለማሰላሰል መተንፈሻ ክፍተት አልነበረውም። ቶሎ ቶሎ ዋጥ ዋጥ እያደረገ ወደ ቅምቀማ መግባት የቸኮለው ብዙ ነው። ግን ምግቡ በበሰለ ቅቤ የታሸ ክትፎ በመሆኑ እንደ ቆሎ ቃም ቃም ለማድረግ አላመቸም። ምግቡ እስኪወራረድ ሲሰማ የቆየው ለስላሳ የሰርግ ሙዚቃ የቱ ጋር ጉሮሮ ላይ እንደታነቀ ሳይታወቅ ስፒከሩ ጮክ ያሉ የብሔር ብሔረሰብ ሙዚቃዎችን ማፍለቅ ጀመረ። ሙዚቃዎቹ በሀገሩ ላይ ያሉትን ብሔሮች የሚዘክሩ እንዳልሆኑ ግልጽ ነው። የኔና የባለቤቴ ዘረመል የተገኘበትን ብሔር የሚነኩ ዘፈኖች በጥንቃቄ እየተመረጡ በወፍራሙ በሚጮኸው speaker ቧንቧ በኩል ያለ ቅጥ ተለቀቁ። የባለቤቴ ቤተ ዘመዶች ለካ ቀላል መንቀሳቀስ አያውቁም። የቤቱ ሳሎን የእብነ በረድ ወለል መሆኑ እንጂ መሬት እየረገጡ ወደ አየር በሚጎኑት እግሮች ብዛት ቤቱ በአቧራ ጉም መሸፈኑ አይቀርም ነበር። አቧራው ጨሰ አልኩኝ ለራሴ። ወከባው ሁሉ በሰላም እንዲጠናቀቅ ከመፈለጌ የተነሳ ሰዓትን በፍጥነት ጠምዝዞ የማሳለፊያ መንገድ መፈለግ ጀመርኩ። ከዕለታት በአንዱ ቀን አንዱ ሱሰኛ ጫት ለምን እንደሚቅም ተጠይቆ በመለሰበት አልባሌ ቃለ መጠይቅ ላይ ጫት ቃሚ ከሌላው ምንም የሚለየው ነገር የለም። ለምሳሌ በክፍለ ሀገር አውቶቡስ አንድ ጫት የሚጠቀምና የማይጠቀም ሰው በአንድ ወንበር ላይ ተቀምጠው ቢጓዙ የመረቀነው ቀድሞ ይደርሳል እንጂ ሌላ ምንም ጥቅም የለውም ብለው ነበር አሉ። እና እኔም ቀድሜ የፕሮግራሙ መልካም መጠናቀቂያ ላይ መድረስ ከመፈለጌ የተነሳ ከቢራ ጋር የሚቀዳልኝን ውስኪ እንደ ትኩስ ሻይ እፍ ሳልል ጭልጥ ማድረግ ጀመርኩ። ተው የሚለኝም አላገኘሁም። ከቆይታ በኋላ የገባው ሁሉ መልካም እንደሆነ አየሁኝ። በአፌ የገባው ምግብም ሆነ መጠጥ ዓለሙን ሁሉ ጥሩ አደረገልኝ። የተጠሩትን ሰዎች እየተዟዟርኩ መተዋወቅና መልካም ምኞት መቀበል ጀመርኩ። ሁሉ ሰው ያለምንም ቅድመ ሁኔታ እንደሚወደኝ ያረጋገጥኩ መሰለኝ። ሁሉም ነገር ተመቸኝ። ሰርጌ ላይ መሆኑን አመንኩ። እንደ መወለድ ወይንም እንደ ሞት ከአንድ በላይ የማይደገም አጋጣሚ ነው ብዬ እንደ መፈላሰፍም አደረገኝ። ውልደትና ሞትን ደግሞ የሙሽራ ልብስ ለብሼ የውስኪ ብርጭቆ ጨብጬ እየተደሰትኩ የማጣጥመው ክስተት አይደለም። ሲከሰት እኔ አልኖርም ወይም ብኖርም አይታወቀኝም። ሰርግ ግን በቁሜ የማጣጥመው ዳግም ውልደት ነው ወይም ሞት። ቀስ እያለ ወደ መድረኩ ለእንቅስቃሴ ስጋበዝም ማቅማማት እየተውኩ እሺ ማለት ጀመርኩ። በአራቱም አቅጣጫ የሁሉም ሰው እንቅስቃሴ በተደገኑ ካሜራዎች እየተመዘገበ ነው። መዝለልና መፈንጠዝ ከጀመርኩ በኋላ እስክስታ እንደማልችል ትዝ ሲለኝ የጀመርኩትን ሙከራ ትቼ ወደ ዳር እወጣለሁ። ፕሮግራሙ ያልተጻፉ ሕጎች ነበሩት። የኔ ወላጆች በክብር ቀማምሰው ፎቴ ላይ በረድፍ ተቀምጠው ከቆዩበት 10 ሰዓት ሊሆን ገደማ ድንገት ተነስተው ምርቃት አሽጎድጉደው እንደ አገባባቸው ወጥተው ብስ ለማለት ሲሞክሩ እግራቸውን ተከትዬ መኪና ድረስ ሸኘኋቸው። የሸኘኋቸው ግን ስለ ፕሮግራሙ የተሰማቸውን ጥቅል አስተያየት ለመቀበል ስለጓጓሁ ነው። 100% መደሰታቸውን ሲነግሩኝ ትከሻዬ ላይ የተጫነው የጭንቀት ርዝራዥ በአጠቃላይ ተኖ ጠፋ። እነሱን ሸኝቼ ስመለስና ሚዜ የሆኑ ሽማግሌ አለያም ምስክር ብዬ የጠራኋቸው ጓደኞቼን ስቀላቀል በጣም ለመስከር ዝግጁ ሆኜ ነበር። እንዴት እንደምንጠጣ አይተው ስለተበራቱ ወይ ስለፈሩ በግልጽ በማይታወቅ ምክንያት የሚስቴ ወላጆች ለክፉ ቀን ያስቀመጡትን መጠጥ በሙሉ አራግፈው በእኛ ብርጭቆ ቁመት ልክ ይሞሉት ጀመር። እኛም አላሳፈርናቸውም። የቀዱትን ሁሉ አፍሰን ጨለጥንላቸው። ጨዋታውና ጭፈራው መጀመሪያ ላይ ደርዝ ነበረው። ግን ወደ ምሽት ገደማ ሚስቴ አንዳንድ ማስጠንቀቂያ ወደ ጆሮዬ እየመጣች ስታስታውሰኝ ትዝ ይለኛል። አትስጊ፣ ሁሉም ጥሩ ነው የሚል ምላሽ እየሰጠው ስሸኛት ቆየሁ። በመሃል ሰዓት እንዴት እንዳለፈ አላውቅም። ከሰዓቱ ጋር ቀደም ብሎ ምቾት ተሞልቶ የነበረው ጥቅል መንፈሴ የሆነ መጨናነቅ ሲፈጠርበት በስካር ድንግዝግዝ ውስጥም ሆኜ ትዝ ይለኛል። የጭንቀቴ ምክንያት ደግሞ የሚዜዎቼ ወይንም የጓደኞቼ ቅጥ ያጣ የዳንስ አይነት ነበር። ሰዓታቸውን አልፈዋል። እስካሁን ተሰናብተው መሄድ ነበረባቸው ብዬ መጨነቅ ጀመርኩ። ግን ጭንቀቴን ላስጨነቁኝ ጓደኞቼ አልገለጽኩላቸውም። ለነገሩ ብነግራቸውም እኔን የሚሰሙበት የጆሮ ሁኔታ ላይ አልነበሩም። ድንበር ጥሰው ሰክረዋል። ዘለው በሚስቴ በኩል የመጡ ወጣት ልጃገረዶችን በዳንስ ስልት መተንኮስ ጀምረዋል። በባህል ሙዚቃ ውዝዋዜ መሃል እንደ ማይክል ጃክሰን ልሽከርከር እያሉ ነው። ግን ይሄም ያልፋል። ቅጥ አልባ እንቅስቃሴያቸው እንደ ቀልድ ተቆጥሮ ተሳቀላቸው እንጂ ማንንም አላስኮረፈም። ከብዙ ትዕግስትና ማባበል በኋላ ወደ ቤታችን እንሄድ ብለው ተነሱ። ተነስተው በሩ ጋር እስኪደርሱ አንድ ሰዓት ፈጀባቸው። በሩን ተሻግረው እንደማይሄዱ እርግጠኛ ስሆን የማባብል መስዬ እየገፈተርኩ መኪናቸው ዘንድ ለማድረስ ስገፋቸው ቆየሁ። ለካ በእኔ መጠን ለሰከረ ሙሽራ መግፋት መገፍተር ነው። አንዱን በአፍጢሙ ተከልኩት። የተደፋው ተነስቶ ደነፋ። የደነፋው ከእኔ እግር ካልቾ ቀመሰ። ብቻ ታሪክ አንዴ ከተጀመረ በቀላሉ ተጠቅልሎ አይቋጭም። አምባጓሮ ድንጋይ ሁሉ ተወራውረን ከብዙ ትርኢት በኋላ ተፈጸመ። በእኔ እምነት የሆነው ነገር ሁሉ ከተዘጋ የግቢ በር ተገን ጀርባ በጨለማ በመከናወኑ የቤተሰቡ አባላት የታዘቡ አልመሰለኝም ነበር። ለካ የሚስቴ ወላጆች ቤት ባለ ሁለት ፎቅ መሆኑን ዘንግቻለሁ። ከፎቁ ከፍታ በካሜራ ታግዘን ፊልም ስንሰራና ቀራጮቹ ሰብሰብ ብለው እንዲዝናኑ ስናደርጋቸው ቆይተናል። ግን የተቀረጸውን ያየሁትም ስካሬ ካለፈልኝ በኋላ ነበር። ሚዜዎቼን ወይንም ጓደኞቼን ሸኝቼ ወይም አሳድጄ ስመለስ እንደ ተረጋጋ ሰው የሚስቴን ወንድምና ጓደኞቹን ተቀላቀልኩ። ይሄ ሁሉ ችግር የመነጨው ከጠጣሁት መጠጥ መሆኑን ያወቅሁት ከስካሬ ከነቃሁ በኋላ እንጂ በፊት የእውነት ምንም አልተገለጠልኝም ነበር። ስለዚህም ከሚስቴ ወንድምና ጓደኞቹ ጋር እንደ አዲስ መጠጥ እየቀዳሁ መጠጣት ያዝኩ። ምን እንደተከሰተ ሳላውቅ ይህም ጠረጴዛ ተበጠበጠ። የበጠበጠው ማን እንደሆነ ለማጣራት ስሞክር ምክንያቱ እኔ ራሴ ስለመሆኔ ሁሉም እየዛቱ ነገሩኝ። ተሰደበ የተባለው ሰው ተቆናጥሮ ሲወጣ እንዳልከተለው ከለከሉኝ። የእኔ ፍላጎት ምን ብዬ እንዳስቀየምኩት ለመጠየቅ ነበር። በቪዲዮ ሰውን እየተከተልኩ በካልቾ ስመታ በካሜራ ቀርጸው የሰነዱት ሰዎች ለቤቱ ሰው ድርጊቴን አሳይተው ኖሮ የተቀየመውን ግለሰብ የተከተልኩት ያንን ብልሹ ተግባር ልደግም መስሏቸው ነው እንዳልከተለው የያዙኝ። ተቀይሞ የሚሄደው ሰው ተለምኖ ተመለሰ። ተመልሶ ግን አልቀመጥም አለ። እንዲቀመጥ ወይንም ከመቀመጡ በፊት እኔ ይቅርታ እንድጠይቀው መፈለጉ ተደጋግሞ ተነግሮኝ መልእክቱ ገባኝ። ግን እምቢ አልኩ። ያጠፋሁትን ሳላውቅ ይቅርታ አልጠይቅም ሳልል አልቀረሁም። እዚህ ላይ እግዜር ለእኔ ያላት ሚስቴ መልአክን ተመስላ መጣች። መጣችና ክንዴን ይዛ እየጎተተች ወደ መኝታ ቤት ታግላ አስገብታ አስተኛችኝ። እንቅልፍ ወዲያው ወሰደኝ። በእንቅልፍ ልቤ እያለሁ ሰርጉ ተጠናቀቀ። ሚስቴ መታ ከጎኔ ስትተኛ ባንኜ ነቃሁ። የቤተሰቡን አንድ የቅርብ ወዳጅ አህያ ብዬ መሳደቤን ይህኔ ነው የነገረችኝ። ለምን እንደሰደብኩት እምባ እያጠባት ጠየቀችኝ። የተሰደበው ሰውዬ ባለስልጣን ሳይሆን አይቀርም።
ሚስቴ ከትዳር በፊት ባሳለፍነው የ4 ዓመታት ቆይታ አንድም ቀን ሰው ተሰደበ ብላ ስታለቅስ አጋጥማኝ አታውቅም። ለምን እንደተሳደብኩ ስትጠይቀኝ ብዙም ሳልጨነቅ እውነት መስሎ የገዘፈብኝን አንድ መልስ ሰጠዋት። መልሱ አጥጋቢ ይሁን አይሁን በስካር መንፈሴ ውስጥ ስላለሁ ማገናዘብ አልቻልኩም ወይም አይጠበቅብኝም። ትዝ ይልሻል ያኔ አንድ ቀን መንገድ ስንሻገር ቪትስ መኪና እየነዳ አንቺ ወደ ኋላ ቀረት ስትይ የሰደበሽን ሰው፣ እሱ ሰውዬ እኮ ነው ወፍራም ዘመድ ተመስሎ የመጣው እና ያኔ በመሰደቤ ቂም ይዤ ነበር። ዛሬ ሰክሬ ሳገኘው አጸፋውን መለስኩ። ከፋው እንዴ? እኔ ያኔ እሱ ሲሰድበኝ አልከፋኝም ነበር አልኩና ተመልሼ ያቋረጥኩትን እንቅልፌን ቀጠልኩ። ከዚያ ምሽት በኋላ የተከሰተውን ስካሬ ከለቀቀኝ በኋላም ፈጽሞ ማሰብ አልፈልግም። የቤተ ዘመዱ መሳቂያ ሆንኩኝ። በሰርጌ ቀን አይጋለጥም ብዬ የሸሸግሁት መጥፎ አመሌ በካሜራ ተደግፎ ለመላው ታዛቢ ቀረበ። የጠፋውን ስሜን መልሼ ሳላገኘው ቀረሁ። ፍጹም። የአህያ ስጋ አልጋ ሲሉት አመድ የሚል ሀገር በቀል ብሂል አለ። ብሂሉ የሚገልጸው ከአህያ ይልቅ የሰው ልጅ ነው። በተለይ ሴፊኒን። ትክክለኛ ስሙ ሰይፉ ነበር። ከደህና ቤተሰብ የተወለደ የከተማ ልጅ በመሆኑ ሊሴ ገብረ ማርያም ትምህርት ቤት እየተማረ በደንብ ነፍስ ለይቶ ከማወቁ አስቀድሞ ስሙ ወደ ሴፊኒ በክፍል ጓደኞቹ ተለውጦ ተጣበቀበት። ሴፊኒ ተፈጸመ ወይም አለቀ ማለት ነው። ለምንና በማን ስሙ እንደወጣለት ወደ ኋላ ተመልሰን የክፍል ጓደኞቹንና መምህራኖቹን አበል ከፍለን ሰብስበን ብንጠይቃቸው የምናገኘው አጥጋቢ መልስ አይኖርም። ሁሉም ግን ስለ ስም አወጣጡ ከራሳቸው አንጻር መነሻ ነው ብለው የሚያምኑት አለ። ሁሉም በአንድ ላይ የሚስማሙበት ትዝታ የላቸውም። በፈረንሳይ ቋንቋና ባህል ስር ተምረው በማለፋቸው ከሀበሻ ትህትናና ስነ ምግባር በመጠኑ እንዲጎሉ አድርጓቸዋል። ስሙ የወጣበት ምክንያት ላይ አይስማሙም ብቻ ሳይሆን የአንዱ ትዝታ የሌላኛው የቅይምታ መንስኤው ነው። የመሃል ጣታቸውን እየቀሰሩ ነው የተሳሳተውን ሰው የሚኮንኑት። ግን አምባጓሮ አይፈጥሩም። ሴፊኒ ተብሎ በተሰየመበት የጨቅላ ዕድሜው ዘመን ምንም አይነት ነገር ገና ያውቅ እንዳልነበረ፣ የዋህ ልጅ እንደነበረ የስሙ ባለቤት እጅ መጥቶ ይምላል። አለቀ የሚል ስም ሲወጣለት ገድሉ የማያልቅ ሰው እንደሚሆን ተተንብዮ እንዳልሆነ እኔ በዚያ ዘመን ባላውቀው እንኳን እመሰክርለታለሁ። ሴፊኒ ማን ነው ከተባለ የተዋጣለት የአህያ አለሌ ነው የሚለው ነጥብ ላይ ግን በቅርበት የሚያውቀውም ሆነ በሩቅ ገድሉን የሰሙለት ሁሉ ይስማማሉ። በአህይነቱ ረገድ ሀገራዊ አባባሏም የምትመጥነው አይነቱ አህያ ነው። የተወለደው ከሀብታም ቤተሰብ፣ የተማረው በጣም ሀብታም የሆኑት ተመርጠው ከሚማሩበት ትምህርት ቤት፣ ያውም በፈረንሳይኛ ቋንቋ። ግን ልጁ የሚገኘው መሰሎቹ እንዲውሉ በታቀደላቸው አይነት ስፍራ አይደለም። በዚህ ምክንያት ነው አህያ መሆኑ ላይ እሱ ራሱም የሚስማማው። አህይነቱ በተለይ በሴት ምርጫው ላይ ቁልጭ ብሎ ይታያል። ተራ ሴቶች ይወዳል። የጭቃ ረጋጭ፣ የሽንኩርት ሻጭ ልጆች። ጭንቅላቱ ከሌላው ተማሪ የተለየ አይደለም፣ በቅርጽም ሆነ በይዘት። አህያ ከመሆኑ በስተቀር ምንም የተለየ ነገር የለውም። ተማሪዎች በመደዳ ተደርድረው ውሃ ቀኑን ሙሉ በሚያጥበው የትምህርት ቤት ረዥም ገንዳ ላይ ሽንታቸውን ሲሸኑ የሴፊኒ ሽንት ብቻ ከሁሉም ተለይቶ በገንዳው የጠጠር ወለል ላይ ሲፈርጥ በሚፈጥረው ድምፅ ተለይቶ ይጎላ ነበር። ስለ ትርጉሙ በዚያ ዕድሜ አብረውት የሚማሩት አይገባቸውም። የሽንት መወፈርም ሆነ የሽንት ማፍሰሻ መርዘም ምን የተለየ ምስጢር እንዳለው ፈጽሞ አያውቁም። ሴፊኒ ምንም አይነት የማፈር ተፈጥሮ ከመነሻው ስላልፈጠረበት እንጂ ከሌሎቹ መለየቱ ብቻ ሊያሸማቅቀው በተገባ ነበር። ተደብቆ መሽናት ነበረበት። በዕድሜ እኩያ ከሆኑ ልጃገረዶች መሃል ቀድማ ጡት ያበቀለችዋ የበቀለባትን ለመደበቅ ከመሸማቀቋ ብዛት ትከሻዋ ሊጎብጥ እንደሚችለው ማለት ነው። በማህበራዊ ኑሮ ላይ ከሌላው በምንም ረገድ መለየት የሚያኮራ ነገር የለውም። ኩራቱ ቀስ እያለ የሚመጣ ነው። የተለየው ነገር አስፈላጊነት ሲታወቅ ቀስ ብሎ የሚመጣ ነው። ትንሽ በዕድሜ ከፍ ካሉ በኋላ ማነጻጸር ሲጀምሩ ይስቁበት ጀመር። ሳቃቸው የማንኳሰስ ሳይሆን እንዲያውም ወደ መደነቅ ያደላ ነበር። የሆነ የመታደል ንጥረ ነገር እንዳለው በግርድፉ ገብቷቸዋል። ወዲያው እንደገባቸው መቅናት ጀመሩ። ከእሱ ጎን ቆሞ የሚሸና እየጠፋ መጣ። እዛ ሊሴ ተማሪ ሳሉ ሁለት ጫፍ የቆሙ የከፍታና የዝቅታ ማነጻጸሪያዎች ነበሩ። ከፍታው ሴፊኒ ላይ ያርፋል፣ ዝቅታው ቁጢላ የተባለው ልጅ ነው። የትንሹን አካሉን ጉድለት ለማካካስ በጭንቅላቱ መበርታት እንደነበረበት በደመ ነፍስ ሳያውቅ አልቀረም። ተሰጥኦ ከወደ ጭንቅላቱ ነበር። የወጣለት ቀለም ሆነ። ቀንም ማታም የሚያጠና የተዋጣለት ተማሪ። ሴፊኒ ትምህርት ገብቶት አያውቅም። ወደ አዋቂነት ዕድሜ ግን ያወቀም ያላወቀም ሁሉም መግባቱ ዞሮ ዞሮ አይቀርም። ሴፊኒ ማወቅ ሲጀምር ማንም ሳያስረዳ የገባው ነገር አለ። ይኸውም ስራ እንዳለበት ነው። የሚሰራው ስራ በተፈጥሮ ከተሰጠው የመስሪያ መሳሪያ ብቃት ጋር ይያያዛል። ማንም በተሰጠው ነገር አማካኝነት ነው ለተግባር ዝግጁ የሚሆነው። ጭንቅላት ያላቸው የጭንቅላት ስራ ለመስራት ባለው አማራጭ ካደጉ በኋላ እንደተሰማሩት፣ ሰይፉ ደግሞ የተሰጠውን የሚያወጣበትን ዝንባሌ ያዳበረ። ሴቶችን በሁሉም ጊዜና ሁኔታ ውስጥ ማደን። የተሰጠው አቅም ከአፍ ጋር የተያያዘ ስላልሆነ በአፉ አብዝቶ አይጠቀምም። የተሰጣቸው አቅም በምላሳቸው ጡንቻ ላይ የተቋቋሙት ለማንኛውም ተግባር ግባቸውን የሚያመቻቹት በቅቤ ምላሳቸው አንጥረው ነው ወይም አነጣጥረው። ሴፊኒ እንደ አህያ ከባዱን ሸክም ለመሸከም እንደተፈጠረ ያወቀው አመድ ላይ በደንብ ተንደባሎ ነው። ይህኔ ነው አህይነቱን የተቀበለው፣ ያወጡለትን ስም የዋጠው። ስለ ራሱ ካወቀ በኋላ ያወቀውን ለዓለም አስተዋወቀ። አልጋ ሳይሆን አመድ ነው የአህያ ተፈጥሮ የሚወደው። የሴፊኒ ውድቀትም በዚህ ሀገራዊ ተረትና ምሳሌ ውስጥ በደንብ ይጠቃለላል። አንድ ብሎ ተግባሩን ከጀመረበት ዕለት አንስቶ አንድም የእሱን አስተዳደግና ማህበራዊ አመሰራረት የምትተካከል እኩያው ከሆነች ሴት ጋር በአልጋ ላይ ወድቆ አያውቅም። ከጀመረበት ዕለት አንስቶ ገድሉን አጠናቆ ሩጫዬን ጨርሻለሁ እስካለበት ቅጽበት በአመድ ላይ ሲንከባለል የሚገኘው ከአመዳሞቹ ጋር ነው። ከትምህርት ቤት ገና ሳይወጣ ነበር የመጀመሪያውን ምናባዊ ግንኙነት ከትምህርት ቤቱ የጽዳት ሰራተኛ ጋር የጀመረው። የከንፈር ፍቅር ነበር። በከንፈር ተጀምሮ ከንፈር በከንፈር ላይ በሚሰራው ገድል የተቋጨ ተሞክሮ ነበር። አይመቹኝም ይላል። ለምን የእሱን አይነት መሰረት ላይ የበቀሉ ሴቶች ለመቅረብ እንደማይሞክር ጓደኞቹ የተጨነቁለት መስለው ሲወተውቱት። ሁሌ ከማድ ቤት ሰራተኛ፣ ከሴት ደንብ አስከባሪ ወይም ከሴት ፌዴራል ፖሊስ ወይም ደግሞ የተቀጠርክበት መስሪያ ቤት ካለች ጠራጊ፣ ቤትህን ስታስገነባ በነበርክበት ጊዜ ደግሞ አርክቴክቷን ትተህ ድንጋይ በባሬላ ስትሸከም ከነበረችው የቀን ሰራተኛ ጋር በፍቅር ስትወድቅ ነበር። መብት ሊሆን ይችላል። የመረጥከውን ማፍቀር አትችልም አይደለም እያልን ያለ ነው። አትችልም ሳይሆን መቻልማ ሁላችንንም በሚያሸማቅቅ አኳኋን ችለህ አሳይተህናል። አትችልም ሳይሆን አይዘልቅም ማለታችን ነው ይሉታል። አብሮ አደጎቹ ስለሆኑና ስለሚቀርቡት እንጂ በሰው ሕይወትና የቀሚስ ምርጫ መግባት ነውር መሆኑን ሳያውቁት ቀርተው አይደለም። ለምን አይቻልም ይላቸዋል። ተገፍትሮ የሚወጣና ወዲያው ትልቅ የሚሆን ሳቅ አለው። በሌላ ሰው ላይ ግን ስቆ አየሁት የሚል ማንም የለም። በራሱ ላይ ለመሳቅ ግን ሁሌም ዝግጁ ነው። በማስመሰል frequency ው ያልተገደበ ሳቅ። በራሱ ሲስቅ ወቃሹ ተጨማሪ ትችት እንዲሰነዘር የልብ ልብ ይሰጠዋል። በሳቁ ተደፋፍረው ጓደኞቹ የበለጠ ጫን ብለው ጠየቁት። ለምን አይቻልም ትለናለህ ደግሞ? ለምን እንደማይቻል ሕግ ደንግገን የከለከልን አስመሰልከው። የማህበረሰቡን ደንበኛ አይደለም የፈጠርነው እኮ። ሁሉም ከመሰሉ ጋር የሚውለው ወዶ ሳይሆን ግዴታ አስገድዶት ነው። አንተ አውቀህ አልሸነፍም ባይ ለመባል ነው ይህንን ክርክር የምትገጥመን። የገበሬ ልጅ ወይም በአሁኑ ዘመን ደግሞ ራሷ ገበሬ ከሆነች ሴት ጋር ትዳር ለመሆኑ መመስረት ትችላለህ? እንደው እስቲ በእናትህ ለክርክር ልዕልና ሲባል በዚህ ጥያቄ ዙሪያ ሐሳብህን አካፍለን። አጭር መልስ ሳይሆን እስቲ የሚሰማህን ልብህን ከፍተህ አወያየን። አብሮ አደግ ጓደኞቹ ብዙ ሆነው ሐሳባቸው ግን አንድ አይነት ስለሆነ በአንድ ሰው አንደበት የተናገሩት ያስመስልባቸዋል። ግን በተናጥል ተወልደው በተለያየ ሰፈር ያደጉ ናቸው። ሴፊኒ ማብራራት ቢፈልግም ንግግሩን ከአጭር ምላሽ ለማሳለፍ ሲፈልግ ይጨንቀዋል። እግሩን ደራርቦ በተቀመጠበት ይቁነጠነጣል። ፀጉሩን በእጁ ያካል እና ከጉሮሮ እየተንከባለለ በሚወጣ ጅረት መሳይ ድምፅ ይስቃል። ለምን እንደሆነው ሆኖ ራሱን እንዳገኘው ከማንም የበለጠ የሚገርመው እሱን ራሱን መሆኑን በሚያመላክት አኳኋን ነው ስለ ራሱ ግብት ብሎት የሚስቀው። በተፈጥሮ የንግግር ሳይሆን የተግባር ሰው ነው።
አደርጋለሁ ብሎ ሲዝት ተሰምቶ አያውቅም። ካደረገው በኋላ ወሬው በሌሎች አፍ ላይ ፋፍቶ ተመልሶ ወደ እሱ ጆሮ ይመለሳል። እኔ ትዳር መመስረት ስለማልፈልግ ነው እንጂ ለምን እናንተ አሁን ከዘረዘራችኋቸው አይነት ሰዎች ጋር እንደማልገናኝ እኔም አይገባኝም። ስለዚህ መከራከሪያ ማቅረብ አልችልም። እንድንወራረድ ከሆነ የፈለጋችሁት እሱም ላይ ጥሩ አይደለሁም። ቁማር አልወድም። የደከመው ይመስል በረዥሙ ይተነፍሳል። ከዚህ ቀደም እንደዚህ አይነት ረዥም አረፍተ ነገር ተናግሮ የማያውቅ ይመስላል። ጓደኞቹ ተማክረው ድንገት በዚያ ቀን ፀሐይ መጥለቂያ ላይ ያዘመቱበትን ክርክር ለመመለስ ባለመፈለጉ ድርቅና ውስጥ የሸፈተ መስሏቸው እንዳያዝኑ አቅጣጫ ማስለወጫ ሐሳብ ያመጣል። ሐሳቡን ገና ከማመንጨቱ ወደ ተግባር ለመለወጥ ተስፈንጥሮ በመነሳት ይቁነጠነጣል። የመኪናውን ቁልፍ አሹሎ እንዲከተሉት በእጁ እየጋበዘ ለምን ሄደን ቀዝቃዛ ቢራ እየጠጣን ፀሐይዋ ወደማይቀረው ጎሬዋ ገብታ ስትደበቅ አንመለከታትም? ይላል። ከዚያ ቅኔ ነው የተናገርኩት አይደለም ብለው ከትከት ብለው ይስቃል። አልተደሰቱበትም። በቀላሉ ሊተውት ግን አልፈለጉም። አይ ዛሬ መልስ ሳትሰጠን በቀላሉ አንላቀቅም። ድንጋይ ተሸካሚዋን ፍቅረኛህን አግብተህ ወደ ሚስት መቀየር እችላለሁ የምትል ከሆነ አድርገህ አሳየን። የማይሆን ከሆነ ደግሞ የማይሆን አቋም ይዘህ ላለመሸነፍ ስትል በግድ አትድረቅ። ልክ ናችሁ፣ ደረቅ ነኝ። ለዚህ እኮ ነው እንደናንተ ሚስቶች ቆነጃጅት ሴቶች የማይቀርቡኝ። እንዲከተሉት እየጋበዛቸው ነው ይህንን የሚላቸው። እነሱ ግን እንዳይወጣ በሩን አንቀው ይነዘንዙታል። ጨዋታችንን በመኪና እየሄድን መቀጠል እንችላለን። አይ ይሄ ማጭበርበሪያ እንኳን ተነቅቷል። በዚያ ላይ ሁላችንም በየራሳችን መኪና ስለሆነ የምንከተልህ በመሃል የጀመርነው ጨዋታ ይረሳሳል። እዚሁ ውይይታችንን እንጨርስ። ካልሆነ ይሄ የያዝከው ባህል ይሁን ሱስህ ትክክል አለመሆኑን ተቀብለህ እኛ የለገስንህን ምክር ተቀበል። እሺ ምከሩኝ፣ ግን ምክሩ ግዴታ እዚህ መሆን የለበትም ነው እያልኩ ያለሁት። ምክር ያለ ማለስለሻ የመካሪውንም ልብ ይፍቃል አይመስላችሁም? ብለው ትልቁን ሳቅ ያፈነደዋል። ሳቁ ሲተልቅ ልክ እንደሚያስመልስ ሰው ከወገቡ ጎንበስ ብሎ በሁለት እጆቹ የጉልበቶቹን መታጠፊያ ለመደገፍ ይገደዳል። ምክሩ ቢራ በሚጠጡበትም ቦታ ቀጠለ። ሴፊኒ በመሃል ከመሳቅና ጭንቅላቱን ከመነቅነቅ በስተቀር ምክሩን ለመቀበል አንዳችም የማቅማማት ምልክት አላሳየም። ይሄ ጠባዩ በዚህ ዕለት ድንገት የተጀመረ ሳይሆን አብሮት ያደገና የጎለመሰ ነው። እነሱም ጠንቅቀው ያውቁታል። መቀበል የማይፈልጉት እነሱ እንጂ ሰይፉ አይደለም። ረጅሙ የምክር ሰንሰለት በአንዱ ጓደኛው ላይ ጀምሮ ተጎንጉኖና ተገምዶ ሳያልቅ ሌላኛው ደግሞ ይቀጥልበታል። ምክር ደግሞ በባህሪው ዝግ ባለ አንደበት የሚካሄድና በቀላሉ ተጀምሮ የማያልቅ ረዥም ነገር ነው። መካሪው በከፍታ ቦታ ላይ ይቆምና ምክር ተቀባዩን ደግሞ ከተራራው በታች ኮሰስ ብሎ እንዲውል ያደርገዋል። ተመካሪው በመመከር ሂደቱ ላይ እንዳለ አንገቱን ሰበር፣ ትከሻውን ወደ መሃል ደረቱ ጠውለግ አድርጎ እንዲቀመጥ ይጠበቅበታል። ምናልባት ሴፊኒ ላይ ያባከኑት የምክር ውለታ በድንጋይ ላይ የፈሰሰው ውሃ ያህል ተመካሪውን እንዳላረጠበው እርግጠኛ የሆኑት ይህንን የአካል ምክር መቀበያ ቅርጽ በሰይፉ ላይ ተንጸባርቀው ስላላስተዋሏቸው ብቻ አልነበረም። የቢራ ጠርሙሶቹ ሁለት የድግግሞሽ ሳይክላቸውን እንኳን በቅጡ ሳያጠናቀቁ መካሪዎቹ በአብሮ አደግ ጓደኛቸው መበሳጨት ጀመሩ። ምክር ወደ ቁጣ ሲለወጥ አንደበት የቃላት አወጣጥ ፍጥነቱን ይጨምራል። እንደ አለንጋ ሾጥ እያሉ ብልጭታ ለመፍጠር የሚዳዳቸው ቃላት ይፈተለካሉ። በለበጣ በተሸራመሙ ከናፍሮች መሃል እየሾለኩ ነው የአድማጫቸውን ቀልብ ለመግዛት የሚጥሩት። አድማጫቸው ሴፊኒ ነው፣ አብሮ አደግ ጓደኛቸው። በቁጣ ማሳመን መጨቆን ስለመሆኑ ለጊዜውም ቢሆን ተዘንግቷቸዋል። ሴፊኒ ለሚሰነዘርበት ቁጣ ተመጣጣኝ ምላሽ የሚሰጥ ሰው ቢሆን ኖሮ የተወለደው ክርክር፣ ምክር፣ ለበጣ፣ ቁጣ፣ ዝግመተ ለውጥ መጀመሪያውኑ ተወልዶ አይደህም ነበር። የልብ ልብ የሚሰጥ አይነት ሰው በመሆኑ ነው የልብ ልብ የተሰማቸው። ሁሉም ከራሳቸው ጭነትና አመድ ውስጥ እየተነሱ እሱን የበታች አድርጎ እንደ ልባቸው ለመናገር የማያፍሩት። ጭቃ ረጋጯንና አይነ ስውር ሎተሪ ሻጯን ወደ አልጋ ጨዋታ በቀላሉ የሳባቸው በዚህ ጸባዩ ምክንያት ሳይሆን አይቀርም። ትከሻው ሁሉንም በቀላሉ ለማፈናጠጥ ቀላል መወጣጫ ስላለው ማንም እንጣጥ ብሎ ይሳፈርበታል። ጓደኞቹ በዚህ ባህሪው ጭምር ነው የሚበሳጩት። የሴፊኒ ጓደኞች ብዙ ዋጋ የከፈሉባቸው ሚስቶች ያሏቸው፣ እንደ አንጡራ ሀብት የሚቆጥሯቸው፣ በብዙ መሐላ በመንግስት ተወካይና በቄስ ፊት ቆመው ቃል የገቡላቸው፣ ከባድ ካራት ወርቅ፣ አንዳንዶቹም አልማዝ አሰርተው ያጠለቁላቸው ሚስቶች ባለቤቶች ናቸው። ለእነኚህ ሚስቶቻቸው የሚመጥን ኑሮና መኖሪያ ቤትም ቀልሰውላቸዋል። ግን ደስተኛ አይመስሉም። ሽንጣቸውን ገትረው በዚያ ምሽት ሲከራከሩ ላያቸው ከደስተኛነታቸው ጋር ያቆራረጣቸው ሴፊኒ ይመስላል። ደስተኛነታችንን መልሰ ስጠን እያሉ የሚወተውቱት ይመስላሉ። ምሽቱ ገፋ እያለ ሲሄድ ሚስቶቻቸው ይደውሉላቸዋል ብሎ የሚያስብ ካለ ተሳስቷል። ሴፊኒ እንደዛ ብለው ከሚያስቡ የዋሆች አንዱ ነው። ምክርና ቁጣቸውን በታላቅ ይቅርታ መሃል መሃል ላይ እያቋረጠ አይመሽባችሁም እያለ ይጠይቃቸዋል። ሚስቶቻቸው የባሎቻቸውን ማምሸት ከእሱ ጋር አያይዘው እንዳይወቅሱት ፈርቶ አይደለም። እሱ ገና ግድ እንዲሰጠው ሆኖ ገዝፎ አልታየውም። ሁልጊዜ ግዱ አጠገቡ ስላለው ሰው ነው። በቅርብ ላገኛት ማንኛይቱም አይነት ሴት ግድ መስጠቱ በቀላሉ ወደ ፍቅር ግንኙነት ተለውጦበት ያገኘዋል እንጂ ሌሎቹ እንደሚያስቡት ተራ አህያ አይደለም። ማንኛውም አይነት አመድ ላይ ካገኛት ሴት ጋር ከመንደባለል ራሱን መቆጣጠር የማይችል ሆኖ አይደለም። ስለኛ ተውና ስለ ራስህ አስብ። አካሄድህ ጥሩ አልመሰለንም። አስበንልህ ነው። በሽታ ላይ ትወድቅብናለህ ብለን ነው። መገኘት በሌለብህ ቦታ ከማትመጥንህ አይነት ሴት ጋር ስትሆን በስተመጨረሻ የጉዳቱ ሰለባ ዞሮ ዞሮ አንተው ራስህ ነህ እያለህ ነው። አሁን አሳሳቢው ጉዳይ የኛ ሳይሆን ያንተ ነው እያሉ ይመልሱለታል። እሱ የሚያስበው ግን የእውነት ስለነሱ ነው መሆኑን ደግሞ እንደ ውለታ ቆጥሮ አያከማችም። እንዲህ አድርጌልህ ለማለት አቅደው የእርዳታ እጅ ከሚዘረጉት መሃል አይደለም። እንዳይደለ ራሱም ያወቀ አይመስልም። እነሱ ግን ያውቃሉ፣ ይበሳጩበታል። ግን ሴፊኒ የእነሱን ሚስቶች ሲያማግጥ አግኝተውት አያውቁም። ሚስቶቻቸውን እንደ እናቱ ነው የሚያከብሯቸው። እናቶቹ ናቸው። እናት ማህፀን እንጂ ወሲብን የሚያሳስብ ማንነት የላትም። ሴፊኒ ፈጽሞ እንደሚወራበት አህያ ብቻ አይደለም። እንደዚያ ተደርጎ እንዲሳል ከቀደመ ዕድሜ ጀምሮ ከእሱ እኩል ጎርምሶ ያደገ ትርክት ሲሰራበት ኖሯል። ስራው የአንድ ባለቤት አሻራ ብቻ ደግሞ ያለው አይመስልም። ሁሉም አስተዋጽኦ አድርገውበታል። ሁሉም አሁን በዙሪያው በዚያ ምሽት እንደከበቡት ጓደኞቹ በተናጠል ብዙ ቢሆኑም አንድ የተጠቀለለ አመለካከት አሰባስበው የሚያራምዱ ናቸው። ሴፊኒ ከሚያራምዱት ጋር መራመድ ነው ያቃተው። እሱ የእነሱን ሚስቶች አይፈልግም። ሚስቶቹም ቢሆኑ ባሎቻቸው የሚነግሯቸውን አዘውትረው ስለሚሰሙ ሴፊኒ የያዘውን ሕይወት አምርረው ይነቅፋሉ። አዲስ ያከናወነውን ገድል ግን ከባሎቻቸው ሳይሰሙ ውለው ማደር አይችሉም። ሳይነግሯቸው ከቀሩ ይቀየማሉ። ባሎቻቸውም የራሳቸውን የሕይወት ከፍታ የሚለኩት ትቤ ወርዶ ዘወትር ሲርመጠመጥ ከሚገኘው የትምህርት ቤት አብሮ አደጋቸው ጋር በማነጻጸር ብቻ ስለሆነ የሰይፉን የሕይወት ገድል ይከታተላሉ። ደግሞ ከአማኑኤል ሆስፒታል አገግማ ከወጣች አንዲት እብድ ጋር ግንኙነት ጀምሯል አሉ ይላሉ የሚስቶቻቸውን የወሬ ጉጉት እንደ ክራር ሲቃኙ። ደህና ነገር እኮ አይታየውም። ደህና የሆኑ ነገሮችን ፈጽሞ ወደሱ አያዩም። መረገም አይደለም እንዴ ታዲያ ይሄ? የጎዳና ተዳዳሪ ሞክሯል። ለማኝ ወይ የስጋ ደዌ በሽተኛ የሆነች ኮረዳ ብቻ ትቀረዋለች ብዬ ልከራከር ነበር። ግን የስጋ ደዌ በሽታ በከተማ ስለጠፋ አስይዤ ለመከራከር አይመችም። ሴፊኒ የተግባር ሰው ነው። ተግባሩ ግን የሚጀምረው ከየት ነው? ከእውነተኛ ማንነቱ ወይስ በሚቀኑበት ቆርጦ ቀጥል ጓደኞቹ ከተወራበት? ከአህይነቱ ወይስ ከመላእክነቱ? ከዚህ የጥያቄ አቅጣጫ ማንም መነሳት የፈለገ አልነበረም። ሲወዳቸው ያዝንላቸዋል። ሲያዝንላቸው ቀርቦ ያናግራቸዋል። ካናገራቸው በኋላ ይረዳቸዋል። ሲረዳቸው ያቅፉታል ወይም ያቅፋቸዋል። ወደ አልጋ እንደጎተታቸው የሚጎራበት ከዚያ በኋላ ነው። እሱም ባይጎትታቸው በራሳቸው ፍላጎት እሱን መጎተታቸው አይቀርም ነበር። አብዝቶ መናገር አይችልም። ወይስ የሚያውቀው ተግባራዊ ንግግር ልብስ ባልተዳበለው ገላ በአግድም ተንጋሎ የሚከናወን ብቻ ነው? ወይስ ቲዮሪው እንደ ማግኔት ነው የሚሰራው? በስጋና በስጋ መሃል ያለው የተፈጥሮ ስበት ሲቀርባቸው ይጣበቁበታል። ጓደኞቹ ስላላሰቡት ወይም በዚህ አቅጣጫ የማሰብ አቅም ስላላደረጁ እንጂ አንገታቸውን አዙሮ መጠየቅ ቢችሉ እነዚያ ሁሉ ሴቶች በሴፍኔ የተግባር ተሞክሮ ስር ያለፉ የዝቅተኛ የመደብ ክፍል የሆኑ ሴቶች የእሱ ስም ሲነሳ አንድም ክፉ ቃል ስለተነሳው ስም ለምን መናገር ያቅታቸዋል? ግን እነዚህ አብሮ አደግ ጓደኞቹ ይህንን ጥያቄ ጠይቀው ወደ ትክክለኛው መልስ ሊደርሱ ይችላሉ? አይችሉም። እነሱ የሚሰሙት ወሬ ከአንድ ጎን ምዘና የሚመነጨውን አሉባልታና ፍረጃ ብቻ ነው። እነዚያ ጭቃ ረጋጭ፣ ብሎኬት አምራች፣ የቤት ሰራተኛ፣ የ parking ቲኬት ቆራጭ፣ ባህላዊ ንቅሳታም፣ ያልተማሩ፣ እንግሊዝኛ የማይገባቸው፣ መጽሐፍ የማንበቢያ ጊዜ የሌላቸው፣ ርዕዮተ ዓለማዊ እይታቸው የማይታወቅ ወይም ማንኛውም ርዕዮተ ዓለም የማይወክላቸው፣ እውቀታቸው በሚሰሙት የራዲዮ ጣቢያና በስልካቸው ላይ ጭነው ደጋግመው በሚሰሙት ሙዚቃ የተወሰነ፣ ከድህነት ንፍቀ ክበብ ባሻገር ምንም ማንነት የሌላቸው እነዚህ ሴቶች ስለ ሴፊኒ የሚሰጡት ምስክርነት አብሮ አደግ ጓደኞቹ ከሚሰጡት ጋር በምንም በኩል ዝንተ ዓለም ሊገጥም አይችልም። የሊሴ ገብረ ማርያሞቹ በየት በኩል ያድምጡት? እንደ አህያ ስጋ አልጋውን ትቶ አመድ ላይ የተንከባለለው ሰውዬ በአመዳሞቹ ግዛት ደግሞ ሌላ ትርጓሜ እንዳለው ማን በነገራቸው? ማን በነገራቸው አመድ የወርቅ እኩያ እንደሆነ በዚያኛው ግዛት? ለምሳሌ ማዋይሽ የምትባል ጠንካራ ጠረኗ ዘወትር ከአጠገቧ የማይጠፋ ደንደሳም ኮረዳ፣ ጋሽ ሰይፉ እኮ ልቤ ዝም ባለ ሰዓት ለራሴ ብቻ የማደምጠው የእንጉርጉሮ መዝሙሬ ነው። ሰው አይደለም፣ ፈጽሞ ሰው አይደለም እሱ። እሱም ብቻ አየሁ። የሰው ፍጡሮች ላይ ፈጽሜ ተስፋ ቆርጬ ጨካኝ እንዳልሆን እንደ መታረቂያ እግዜር ያስቀመጠልኝ ስጋ ለባሽ ምልክቴ ነው ትላለች። በቅርቡ ቡና አፍልታ መሸጥ የጀመረች፣ ከዚያ ቀደም ሲል ከሴተኛ አዳሪ እስከ ቤት ሰራተኛ ያልሆነችው የሌላት ሴት ናት። የሰይፉ ፍቅር በጭኖቿ መሃል ብቻ እንዳልገባ ጆሮ ሰጥቶ የሰማት ይጠረጥራል። ወሲብ ብቻ አይመስልም፣ መንፈሳዊም ጎን አለው። ምን እንዳደረጋት ፈጣሪ ይወቀው። ሰይፉ ራሱ የሚያውቅ አይመስልም። ተግባር ብቻ ነው። ከድሮውንም ጀምሮ ተግባር ብቻ ነው። ተግባሩ ደግሞ ወደ ሰዎች ነበር። ምን ያደርጋል? ከሰዎች መሃል የእይታ መደባቸውን ከፍለው ራሳቸውን የተለዩ አድርገው የቆጠሩ የሰይፉን ተግባር የአህያ አደረጉት። ከአህያም በአንድ የአካሉ ክፍል ላይ ተመስርተው ያንን የአካል ክፍሉንም አልፎ አልፎ ወቅት ጠብቆ በሚገለገልበት አኳኋን ላይ ተመስርተው መሰረታዊውን የእንስሳውን ተልእኮ ጥለው እነሱ የሚፈልጉትን ብቻ ደግሞ በምትኩ አንጠልጥለው። በመሰረቱ አህያ እነሱ ከልጅነት ተመግበው ያደጉትን እህል ከወፍጮ ቤት እስከ እናታቸው ጓዳ ሲያመላልስ የኖረ እንስሳ ነው። ግን ይህንን ውለታውን ልብ አይሉትም። አባታቸው ይነዳ በነበረው መኪናና ሌላ ቅራቅንቦ ላይ ነበር ትኩረታቸው። አህያው ተሸክሞ ያመጣውን ጤፍ ማን ዘርቶ እንዳበቀለው ፈጽሞ የማሰብ አቅም የላቸውም። አህያው የተሸከመውን እህል ሰራተኛ እንጀራ አድርጋ ስትጋግርላቸውና ሲመገቡ እንደነበረም ትዝ አይላቸውም። ምክንያቱም ያ ለእነሱ ተራ ነገር ነው። በስጦታ ወረቀት ተጠቅልሎ ስላልመጣ ዱቄቱንም ሆነ እንጀራውን ወይም ከወፍጮ ቤት ተሸክሞ ያመጣውን እንስሳ አያስታውሱትም። ዋናዎቹን ነገሮች እንደ ድጋፍ ሰጪ አድርገው መቁጠራቸው ነው ስህተታቸው። ከዚያ በተጨማሪ ደግሞ ተራውን ነገር ልክ እንደ አልፋና ኦሜጋ ለጥጠው እንደ ምድርና ሰማይ መቁጠራቸው ነው ስህተታቸው። ሰይፉ ግን ይህንን ስህተት አልሰራም። ሰይፉ የያዘው አካሄድ ስላልጣማቸው ሊሆን ይችላል ተፈጸመ የሚል ቅጽል ስም ያወጡለት። ቅጽል ስም እንደ መደበኛው ወላጆች ለሚወዱት ልጃቸው እንደሚያወጡት ስም የመልካም ተስፋና የምኞት መግለጫ አይደለም። ከፍርሃት አቅጣጫ ወይም ከጥላቻ አዝማሚያ የሚነሳ ነው። እንደ አስካሪ መጠጥ የሚጠነሰስ ነው። አንዳች ባህሪ ወይም ተሞክሮ በተሰያሚው ላይ ተንጸባርቆ ሲታይ ሰያሚው ስም ለማውጣት ይመጣል። የወጣውን ብዙሃኑ ካጸደቀው ይጣበቅበታል። ዕድሜ ልኩንም ሊያላቅቀው አይችልም። ቅጽል ስም የመደብ ባህሪን ገላጭ ነው። በዚህ አካሄድ ከቀጠልክ ያልቅልሃል ብለው የፈሩ ናቸው ቅጽል ስሙን የጠነሰሱት። ያለቀላቸው ግን ስም አውጪዎቹ ነበሩ። አተረጓጎሙ በሌላ ጎን ጎልቶ ቢወጣም በመደብ ጭቆና ቋንቋ ተብራርቶ ከታየ ሰይፉ አብዮተኛ ነው። ተፈጸመ ሳይሆን ይሄኔ የስሙ ትርጉም ፍጹም ይሆናል። ማንም ባለበት የሚቀጥል የለም። ይሄ የተፈጥሮ ሕግ ነው። እነዚያ ጭቃ ረጋጭና ሰው እንዳያያቸው ጓዳ ተደበቅ የሚባሉ ልጃገረዶች ቀስ በቀስ በመለወጥ ላይ ናቸው። ሰይፉ ምንም አልሆነም። የሰይፉ አብሮ አደጎች ብስጭት ግን ከጊዜ ወደ ጊዜ እየጨመረ መጥቷል። ቀስ በቀስ ጓዳ እንጀራ ትጋግር የነበረችዋ ልጅ ትምህርቷን ጨርሳ ስራ ትይዛለች። ራሷን የማስተዳደሪያ አቅም ታገኛለች። እዚህ ላይ ሁለት መስቀለኛ ማቋረጫ አለ። አንደኛው የመጣችበትን መንገድ የምታስታውስበትና በዚያ የመለወጥ ጎዳና ላይ ያሉት ሁሉ አመድና ትቢያ ያለመሆናቸውን የምታስተምርበት አማራጭ ነው።
ሌላኛው ግን የመጣችበትን ጠልታ ስሟን ከማንነቷ ጋር ክዳ የሊሴና የናዝሬት school ተማሪዎች የሚሆኑትን እየተከታተለች እነሱን ለመሆን መጋጋጥና መጣር ነው። ሙከራው ግን መቋጫ የለውም። ሆኜ ጨረስኩ የተባለለት ሊሆን ይችላል ስቃዩ በአዲስ መልክ የሚያገረሸው። የሰይፉ የትምህርት ቤት አብሮ አደጎችና ሚስቶቻቸው የገቡበት አይነት እርካታ የሌለው ስቃይ፣ ጭንቀትና የማስመሰል ሕይወት። የሰይፉ ፍጻሜ ጓደኞቹ እንዳሰቡት አልሆነም። እንደ መልአክ ሆኖ ቀጠለ። በሱ እጅ ወይንም በሱ አልጋ ላይ የተጋደሙ ሴቶች አመዳቸውን እያራገፉ ተስፋ ወዳለው ሕይወት ማደግ ቀጠሉ። ተስፋ አገኙ። ወደፊት ሕይወታቸውን የሚለውጡበት ነጥብ ላይ ሲደርሱ መስቀለኛው አማራጭ ይደቀንባቸዋል። ሰይፉ ያላቸው ይሄኔ ትዝ ይላቸዋል። ያኔ መምረጥ ያለባቸው ድሮ የነበሩትን ወደፊትም ሳይረሱ እንዲቀጥሉ ብቻ መሆኑን ደጋግሞ ነግሯቸዋል። በነፍሳቸው ላይ ንቅሳት ሆኖ ሳይደበዝዝ አብሯቸው እንዲከርም በማድረጊያው የሴፊኒ የተሰጠው መንገድ በፍቅር መንገድ፣ ተምኔታዊውን የህልም ፍቅር ሳይሆን ተጨባጩን ፍቅር። እንደሱ አመድ ላይ ዕድሜ ልካችሁን ተንደባላችሁ ምንም የአእምሮ ቀውስ ሳይደርስባችሁ ለመቆየት ዝቅተኛ ንቃተ ህሊናና እሱን የሚስተካከል የኒያንደርታል የአካል ክፍል ያስፈልጋችኋል ብለው ባለፈው አንዱ የጥንት ጓደኛው ሲናገር ነበር። ሁሉም ደስተኛ አይደሉም። ለምን እንዳልሆኑ መመርመር ሞኝነት ይመስላቸዋል። አህያ ሞኝ ነው ብለው ያምናሉ። አህያን መሆን አይፈልጉም። ሁሉም የመጀመሪያ ሚስታቸውን በሁለተኛዋ ለውጠዋል። አሁንም ሲያመሹ ለምን አዲሷ ሚስታቸው ስልክ እንደማትደውልላቸው ሴፊኒ አብሯቸው ካለ ይጠይቃቸዋል። አሁንም ቀጥተኛ መልስ አይሰጡትም። ሲጀመር ሚስት አግብተው ከማያውቅ ሰው ምክር አንቀበልም። ኑሮ የማያውቅ ሰው የኑሮ በዘዴን የትምህርት ክፍለ ጊዜ ሊያስተምር አይችልም ይሉታል በጉራማይሌ ፈረንሳይኛና የእንግሊዝኛ ቋንቋ ድብልቅ። እስቲ ዛሬ ለለውጥ አይታችሁ የማታውቁት ዓለም ሌላውን የህይወት ገጽታ ወስጄ ላስጎብኛችሁ ይላቸዋል። ወይ ጠላ ቤት አለያም አረቄ ቤት ነው ያንተ ግብዣ፣ ከዚያ አያልፍም ብለው በብሽቀታቸው ይቀጥላሉ። ቾ መንፈሳዊው ስካር ከሰው ሰው ይለያያል። ቢለያይም ሆድ ያባውን ብቅል ያወጣዋል የሚለው ምሳሌ በጥቅሉ ይገልጸዋል። ሳይሰክር ትዕግስተኛ የነበረውን ሰውዬ ትዕግስቱን አሳጥቶ ግልፍተኛ ሊያደርገው ይችላል። መጠጥ tone ነው የሚጨምረው። ወሬ ወዳጁን ያስጮኸዋል። ፈገግ ባዩን በሳቅ ያንፈራፍረዋል። ብሶተኛውን ያስለቅሰዋል። ውዝዋዜ ወዳጁን ያስጨፍረዋል። ስካር ከሰው ሰው ይለያያል። የቾምቤ ግን ከሰውም ይለያል። ከቁሳቁስ ዓለም ጋር የነበረውን የአዘቦቱን ቀን ትውውቅ ያስረሳዋል ወይም በአዲስ መልክ ያስተዋውቀዋል። በእርግጥ ድሮውንም የቁስ ዓለምን በጥርጣሬ የሚያይ ነበር። መጠጥ ማዘውተር ሲጀምር ግን ጥርጣሬው ወደ ተቃውሞ ተቀየረ። መጠጥ ሰውን ያሳድባል ወይም ያደባድባል። ቾን አመናፈሰው፣ መንፈሳዊ ያደረገው። መንፈሳዊ ያደረገው የሚመስለን የተወሰነን ጓደኞቹ ነን። የተቀሩት መጠጥ አሳብዶታል የሚሉ ናቸው። 100 ብር ለሁለት ቀዶ አንዱን ለጀብሎ ሌላውን ለለማኝ መስጠት ለነገሩ ምን ይባላል? መንፈሳዊ እብደት ነው። ኢቁሳዊ እብደት ነው። ቁስ እንዴት መካፈል እንዳለበት አለማወቅ ንቀትም እብደትም ነው። ዘርዝሮ ማካፈል ሲችል ቁሱን በመንፈሳዊ መንገድ ቆርጦ እነሆ አላቸው። ጠቢቡ ሰለሞን በአንድ ሕፃን እናትነት ተካሰው የመጡትን ሴቶች ሕፃኑን በጎራዴ ቆርጦ እንደ ብርቱካን ለማካፈል እንደፈለገው፣ ግን ሁላችንም መጠጣት በምንፈልግበት ቀን ቾምቤን አፈላልገን ከጎናችን እናደርጋለን፣ እንጋብዘዋለን። በተመላሽም ብዙ ጨዋታ፣ አንዳንዴም ተግባራዊ ድራማ እናጭዳለን። ነገም በጤነኛው ቀናችን መልሰን ብናወራው የሚያስደስተንን ገድል በቾምቤ አማካኝነት ይበረከትልናል። በቀደም በረንዳ ላይ ተሰብስበን ስንጠጣ ሳንጠራው ራሱ መጣ። አስፓልቱን እንደ ወንዝ በጥንቃቄ ተሻገረ። ከዚህ ቀደም መንገዱን እንደ ሐሳብ ለመሻገር ሞክሮ አንድ መኪና ትንሽ ገፍቶት ፊቱ አብጦ ነበር። ሁለት የፊት ጥርሱን ያጣው ከዚያ በኋላ ነው። በዚህ ምክንያት ሳይሆን አይቀርም መንገድን እንደ ወንዝ መሻገር የጀመረው። ወንዙ አጋማሽ ላይ ሲደርስ እንደ አይነ ስውር ሆነ። አንዳችን ተነስተን እጁን ይዘን አሻገርነው። ምን ያህል እንደሰከረ በንግግሩ ወይንም በጠባዩ አይታወቅም። ከቁሳቁስ ዓለም ጋር በሚያደርገው ግጭት ብቻ ነው ስካሩን ለተመልካች ማስገመት የሚችለው።
እሱ የተሻገረው መንገድ ላይ አንድ ሰውዬ በብዙ ተመልካች ተከቦ ከእንጨት የተሰራ ኩርሲና ረከቦት እየገጣጠመ ነው። እንጨቶቹን አስቆርጦ አዘጋጅቶ ነው የሚመጣው። ከዚህ በፊትም ይህንኑ ትዕይንት እዚሁ ቦታ ሲያከናውን በተደጋጋሚ አይተነዋል። ሰው ከቦ እንዲመለከት ያደረገው መስህብ በእግሩ መዶሻ አንስቶ ሲጠቀም ከእጅ ባለሙያ በምንም ረገድ የማያንስ የመሆኑ ጉዳይ ነው። ቾምቤን ከዚህ በፊት ሰውየው ላይ ምን አስተያየት አለህ ብለን ጠይቀነው ምንም የተለየ ነገር ማጣቱን መስክሮልናል። በእጅና በእግር መሃል ምንም ልዩነት አልታየውም። የእሱ ስካር ጥሩነት ታዲያ ይሄ አይደል? ልዩ ነገሮች ተለይተው አይታዩትም። ፎቁ ፊት ለፊት ብለህ ቦታ ከምትጠቁመው ቆሻሻ መጣያው አጠገብ ብትለው በቀላሉ ይለየዋል። ምክንያቱን ሲያስረዳ ቆሻሻ መጣያው ይሸታል። የሚሸት ነገርን ባትፈልግም ማየትህ አይቀርም። ፎቅ አይሸትም። በዚያ ላይ ከተማው በአንድ አይነት ተመሳሳይ ፎቅ የተሞላ ነው ብሎናል። ለሴቶቹም ለመኪኖቹም ለምሁሮቹም ተመሳሳይ መለኪያ ሊያወጣ ይችላል ሲሰክር። መስከር የጀመረው ከቁስ ጋር የመሰረተው ትስስር የጨቆነው ስለሚመስለው ነው። በተለይ ለእኔ ይመስለኛል። የቁሶቹ ትርጉም በባህልና የስምምነት ሕግ የተመሰረቱ መሆናቸው የእሱን ነፃነት ይነፍጉታል። ነፃነቱን መነፈጉን መጠጥ ከጠጣ በኋላ ይወቀው፣ አለያም መጠጥ የሚጠጣው ስላወቀና ነፃ ለመውጣት በሚያደርገው ሙከራ ነው የሚለው ያከራክራል። የቁስን የተደመደመ ብያኔ ለመቃረን ሲል ሰካራም ሆነ። ቅራኔው ከጊዜና ቦታ ትርጉም ጋር ነው። የታጠረ ቅጽርን ዞሮ ወደሚፈልግበት ከመሄድ አጥሩን ዘሎ ገብቶ በሰው ግቢ ውስጥ ውሻ እየነከሰው ማቋረጥ ይመርጣል። ሲሰክር የሰው የታጠረ ግቢ እንደ ሰው ንብረት ሳይሆን በሰው እንደታነጸ ሰው ሰራሽ ኮረብታ ሊያየው ይችላል። የቁስ አካልን ሕግ መተላለፍ ግን ብዙ ጣጣ አለው። ሌባ ሊያስብለው ይችላል። ደግነቱ እስካሁን በሰው ግቢ ዘሎ ሲያቋርጥ አልተያዘም። መንገድ ማቋረጥና የሰው ግቢ ማቋረጥ ለሱ አንድ ናቸው። መንገዱም የመኪና ግቢውም የሚጮሁት ውሾች አይደለም። መኪናውም ገጭቶ ጥርሱን አረገፈው። ውሾችም በተደጋጋሚ ነከሱት። ለምን እንደሚነክሱት ሲሰክር ይረሳል። የቁስ ዓለም ሕግ በንክሻ በድጋሚ እንዳይረሳ ያስታውሰዋል። ሲነከስ ያነክሳል። ሲሰክር ማነከሱንም መነከሱንም ይረሳዋል። ብዙ ገድሎች አሉት። አንዳንዶቹን እኛም አብረነው ሆነን እማኝ ነበርን። ሌሎቹ በሰው ሲወሩ ወይ እሱ ሲያወራ የሰማናቸው ናቸው። መሳሪያ የታጠቀ ፌዴራልን ሲጋራ ለኩስልኝ ስለማለቱ ሲወራ እሱ ራሱ ሰምቶ የሌላ ሰው ተግባር መስሎት ሲደነቅ ነበር። የጊዜና የቦታ ልኮች እንዲምታታበት፣ ትዝታዎቹ እንዲምታቱ ሆነ ብሎ የሚጥር ይመስለኛል። አንዳንዴ ጥረቱ ይሳካለታል። ራሱ ያከናወነውን ገድል መልሰው ሲነግሩት እንደ አዲስ አርአያ ያገኘ ይመስላል። እኔም እንደሱ ማድረግ ነው ፍላጎቴ ሲል ይደመጣል እየተደመመ። የራሱን ገድል ከሌላ እንደተማረው አድርጎ ይቀበለውና በድጋሚ ያከናውነዋል። ፌዴራል ፖሊሱን ሲጋራ እንዲለኩስለት የጠየቀው በክላሹ ነው። የፖሊስን ትርጉም በምንነት መለኪያ ወደ ጀብሎ መሳሪያውን ደግሞ ወደ ላይተር ቀይሮታል። በመቀየሩ ከፖሊሱ የደረሰበት ዱላ ቀላል አልነበረም። ፖሊሱ ለራሱ የሰጠው የምንነት ትርጉም በሰካራሙ ቾምቤ ግንዛቤን አላገኘለትም። ግንዛቤ እንዲያገኝ ጥሩ አድርጎ በዱላ መጥቶታል። በዱላ እየመታው ሳለ እየሳቀ ባያስቸግረው ጣቢያ ይወስደው ነበር። በመሳቁ እብድ መስሎት ለቀቀው። ለምን ሳቅህ ተብሎ ሲጠየቅ እየኮረኮረኝ ብሎ መልሷል አሉ። የፖሊስ ዱላ መኮርኮሪያ ላብ አለው። ሲኮረኩር ደም በደም ያደርጋል። ተመቶ አያለቅስም። አውቆ አይደለም። እርግጠኛ ነኝ ማልቀስ ይፈልጋል። መጠጥ ሲጠጣ መሳቅ ፈልጎ ከሆነ ያለቅሳል። ወይም የተገላቢጦሽ። የሆነ ጊዜ መጠጥ አይቀምስም ነበር። አሁን ሰካራም ሆኗል። የሆነ ጊዜ አስተማሪ ነበር። አሁን አውደልዳይ ሆኗል። የሆነ ጊዜ ሚስትና ልጅ ነበረው። አሁን የለውም። የነበሩትን ነገሮች የታደረስካቸው ተብሎ ከተጠየቀ ግራ ግብት ይለዋል። የሆኑ ቁሶችና ቁስ መሸመቻ የሚሆኑ ማዕረጎች፣ ክብሮች ነበሩት። እሱም እንደነበሩት አይክድም። እሱ የማያውቀው የነበሩት ነገሮች አሁን የት እንደገቡበት ነው። ሐሳብ ወደ ቁስ እንዴት እንደሚቀየር ወይም ቁስ መልሶ ትዝታ እንደሚሆን አያውቅም። ልክ እንደ ፊት ጥርሱ ነው። የሆነ ጊዜ ጥርስ እንደነበረው የሚያውቁ በክፍት ድዱ ሲስቅ ጥርሱ የት እንደሄደ ይጠይቁታል። እኔ እንጃ ጠዋት ስነቃ የለም ብሎ በጣቱ የድዱን ክፍተት ይነካከዋል። በፊት እሱ የት እንደገቡ የረሳቸው ብዙ ነገሮች ነበሩት። መጽሐፍ በጣም ያነብ ነበር። በኋላ ማንበብ አቃተው። ያነበበውንም ረሳው። መጽሐፍ አዟሪ ሲያይ ይጠራና መጽሐፍ ተቀብሎ ልክ እንደ ትንግርት ያገላብጠዋል። ልክ ከዚህ በፊት ይዞት እንደማያውቀው ዕቃ ነው የሚያገላብጠው።
እንደ ሽጉጥ ወይንም እንደ ድሪል እና ብዙ ነገር ነበረው። ሚስት ነበረው፣ ቤት ነበረው፣ ልጅ ነበረው፣ መኪና ነበረው፣ እውቀት ነበረው፣ የፊት ጥርስ ነበረው። በተጨባጩ የቁስ ዓለም ላይ ያደላደለው ስፍራ ነበረው። አሁን ምንም የለውም። ለየት ያለ ስካር ብቻ ነው ያለው። ስካሩ ትዝታውንና የቁስ ዓለም አስተማማኝ መሳይ ሕግን እንዲሽር ያደርገዋል። መንገዱን ተሻግሮ በወንበሩ ፋንታ መሬት ላይ ተቀመጠ። ከመንገዱ ባሻገር በእግሩ መዶሻ ጨብጦ ምስማር የሚመታው ሰውዬ የሚያፈልቀው ድምፅ አለ። መሬቱ ላይ ቁጢጥ ብሎ በጣም በረጋ መንፈስ በመንገዱ ላይ የሚያልፉና የሚያገድሙትን ይመለከታል። ሁልጊዜ በመንገድ የሚያልፉ ሰዎች በድንጋጤ ቆም ብለው አይተውት ከዚያ ፈጠን ብለው ይንቀሳቀሳሉ። ለእሱ እንደሚታዩት አይደለም ራሱንም ሆነ እነሱን በተመላሽ የሚያየው። ከፎቅ የመጡ፣ ፎቅ ውስጥ የሚሰሩ፣ ትናንሽ ፎቅ የመሳሰሉ ሰዎች ናቸው። እሱን ሳይሆን እኛን ስለ እሱ ይጠይቁናል። ምን ያህል እሱ የደረሰበት ደረጃ መድረስ እንደሚያስፈራቸው ግልጽ ነው። ለእሱ የሚያዝኑት እንደሱ እንዳይሆኑ ፈጣሪያቸውን ለመለመን ነው። የሚለምኑት የቁስ ዓለሙን አምላክ ነው። ልብስ፣ መኪና፣ የፎቅ ላይ ስራና የቪላ ቤት ሚስት እንዲሁም በሞግዚት የሚያዝ ልጅ የሰጣቸውን አምላክ ለቾምቤ ብር አስጨብጠውት ይሄዳሉ። እንደ ጨበጠው ይቀራል። እንደ ጨበጠው ይተኛል። ብልጦቹ ሌላ የሚጨበጥ ነገር በተለይ ብርጭቆ በተለዋጭ ሰጥተው ይቀበሉታል። በአደራ ያስቀምጡለታል። እሱ የረሳውን የቁስ ጥቅም ቢሞቱ እንኳን የማይረሱ የነጋዴ ነፍስ ያላቸው በዙሪያው አይጠፉም። ከመኪና ወርደው እሱ የተቀመጠበት ወለል ደረጃ ዝቅ ብለው የሚያወሩት አሉ። ብዙዎቹን ኮሌጅ ያስተምሯቸዋል። እነሱ እንዲወጣጡ ያስያዛቸውን መሰላል እሱ ለቋል። መሰላሉ ላይ ሆነው ቁልቁል ያዝኑለታል። ዋናው የህይወት ግብ ራስን ማክበር ነው ይል ነበር መጠጥ መጠጣት የጀመረ ሰሞን፣ ጥርሱን ከማጣቱና የቁስ አካል ህጉን ሙሉ ለሙሉ ከመተላለፉ በፊት። ምን ማለቱ እንደሆነ ሲጠየቅ መጀመሪያ ላይ በደንብ ዘርዝሮ ያስረዳ ነበር። በኋላ መፈክሯ ብቻ ቀረች። ራስን ማክበር ምን ማለት ነው ሲባል እኔ ምን አውቄ ብለው ግራ ወደ መጋባት በሂደት ከፍ አለ። መሬት ተቀምጦ ቆይቶ ቀጣይ የመጠጥ ቀጠሮ ወደ ጠራው የአረቄ መፍለቂያ ያዘግማል። ጊዜ ቀስ ብሎ የሚሄድ የሚመስለው ካለ ቾምቤን ይመልከት። እሱ ላይ በተከሰተው ለውጥ ለሚቆጥር ሰዓት ወር የግማሽ ቀን ፍጥነት ነው ያለው። ጥቁሩ ፀጉሩ ሸበተ፣ መንጋጋው ተዛነፈ፣ ትከሻው ጎበጠ። መቀመጥ እያቃተው በየጥጉ መጋደም ጀመረ። ድሮ ገድለ ብዙ በነበረ ጊዜ የምንከበው እኛም እየራቅነው መጣን። ስሙን ጠርተን በተጋደመበት አቅራቢያ ስናልፍ መሞት አለመሞቱን በዚያው እናረጋግጣለን። ምግብ ማቆሙን ማንም አላወቀም፣ እኛም አልጠየቅነውም። በፊት አብሮን በሚጠጣ ሰሞን አስማት የሚችል ሰው ያስደስተው ነበር። ምናምን ደብቆ ምናምን ባልተጠበቀ በኩል ብቅ የሚያደርግ ሰው። ከመካከላችን አንዱ ልጅ በተለይ እንደዚህ አይነት ተሰጥኦ ነበረው። ከመሬት ትንሽ ከፍ ብሎ የመንሳፈፍ ትዕይንት ሁሉ ይሞክር ነበር። Astral travel ምናምን የሚል ዲስኩር የሚያበዛ ልጅ ነው አስማተኛው። ቾምቤ በአጭር ቆይታ አስማት ሰለቸው። በአየር ላይ ሳንቲም የሚያንሳፍፍ የነበረው ልጅ ትዕይንቱን እያሳየችው አዛጋ። አስማተኛው ልጅ እንዴት ቀልቡ እንደተገፈፈ አትጠይቁኝ። ቀልቡ ለካ በቾምቤ መገረም ላይ የተመሰረተ ነው። ቾምቤ አስማቱን መከታተል ሲሰለቸው አስማተኛው ተሰጥኦ እምቢ አለው። አንተ ከመሬት ተነስተህ ከምትንሳፈፈው የበለጠ ይሄ ድንጋይ መሬት ላይ መቀመጡ ነው የሚገርመኝ። አንድ ቦታ በትዕግስት መቀመጥ በጣም የሚገርም አስማት ነው ማለት ጀመረ። ሊሞት እንደሆነ ሁላችንም አውቀናል፣ ግን ምንም ልናደርግለት አልቻልንም። ሊሞት ሲል ተደበቀ፣ ሞቱን እያማጠ። ልክ ሊላቀቅ ሲል ተመልሶ ወደ ጎዳናው ብቅ አለ። ወደ ሞት እየሄደ ሳይሆን ከሞት የተነሳና ለማድረግ የተዘጋጀ መንፈስ ነበር የሚመስለው። ጥርሱ መውለቁን የሚያስረሳ ውብ ፈገግታ በፊቱ ላይ ይመላለሳል። ከጥርስ ውበት ሳይሆን ከነፍስ ፍንጭት የመነጨ ፈገግታ፣ ቁስ አካል ያልገባበት ፈገግታ። የተሻለው ሁሉ መሰለን፣ ወደ ኋላ ሊመለስ ሁሉ መሰለን። አብሮን ተቀምጦ አወጋ። አንደበቱም ተፍታቷል። ሲያነብ የቆየ ነበር የሚመስለው። የሚናገረው ንግግር አንድም ማስመሰል የለበትም፣ ፍላጎት የለበትም። ተቀባይ የማግኘት ሙከራ ፍጹም አይስተዋልበትም። እውነትን እንደታሸገ ሳይነፍስበት ቀስ ብሎ ያከፋፍል ጀመር። ለእኛ በጣም የተጨነቀ ይመስላል። ይመስላል ሳይሆን በእርግጥም ተጨንቋል። እኛ ደግሞ ለእሱ የተጨነቅን ለመምሰል ብዙ ደሰኮረን። መምሰልና መሆኑ የሕይወትና የሞትን ያህል ልዩነት ነው ያላቸው። ዋናው የሕይወት ግብ ራስን ማክበር ነው አለ። በዚህ አዝማች ግን አልቀረም።
ሙሉ ኮንቸርቶውን ዝቅ ብሎ ከአንድ movement ወደ ሌላው እየተሸጋገረ ሙዚቃ በሚመስል የአንደበት ፍሰት ተጠበበው። ከሚስቱና ልጁ ሞት ተነስቶ ቀስ በቀስ ሁሉንም ነገር እንዳጣ በመተረክ የሐዘን እንጉርጉሮውን ከዝግታ ጀምሮ ቀስ በቀስ ጥርሱን ሲያጣ ነፍሱንና አቅጣጫውን እንዴት እንዳገኘ፣ የሕይወት ትርጉም ምን ማለት እንደሆነ እንደገባው፣ በስካር ውስጥ የሁሉም ነገር እውነተኛ ትርጉም እንደተፈታለት፣ ከራሱ ጋር ሰላም እንደፈጠረ ነው ከአንደበቱ የሚንፎለፎለው ረቂቅ ሙዚቃ የሚናገረው። እየተሰናበተን እንደሆነ አላወቅንም። እንደ ፌኒክስ ላባውን ቀይሮ ወደ ድሮ ማንነቱ በአዲስ ድል አድራጊነት ሊነሳ ነበር የመሰለን። ማንም ሰው የሚመስለው የሚፈልገውን ነው። እኛ የፈለግነውን ለውጥ ቾም የሚፈልገው መስሎን ነበር። ከመምሰልም በላይ እንደሚፈልገው እርግጠኛ ሆነን ነበር። ዓመቱ መጀመሪያ ላይ የድሮውን የማስተማር ስራ እንደሚጀምር እርግጠኛ ነበርን። ሁሉም በሚፈልገው እምነት ላይ እርግጠኛ ነው። ቀጥሎ የሰማነው ሞቶ መገኘቱን ነበር። ውስጣችን የሚያውቀውን ነገር ለመቀበል ብዙ አለቀስን፣ ደነገጥን። ለወደፊቱ የቾምቤ ሕይወት የደለደልነውን ብር ወደ ታች መቃብር ለመቆፈር ያዋል ነው። ተስፋም ሆነ ትዝታ በማያስፈልገው የአፈር ጥልቅ ነጥብ ላይ እረፍት ያጣውን አካሉን እረፍት ካገኘው ነፍሱ ጋር አዳበል ነው።